ምክንያቱ በኢትዮጵያ ተገዝተናል፣ አማራዎች ገዝተውናል፣ የአማራ ልዕልና ነበር የሚሉ ነገሮችን ነው የሚያነሱት ማለት ነው። ግን ትክክል አልነበር።
የኤርትራ ተገንጣዮች አንድነት የሚፈልጉ ወይም ከነሱ የተለየ ሀሳብ ያላቸውን የኤርትራ ክፍለ ሀገር ተወላጆች በእነሱ ላይ ስለፈጸሙት ግድያና አፈና ብዙ አይወራም እና ሳሕል ላይ ምን እንደሆነ ትንሽ ስዕል እንድትሰጠን ነው።
ኢትዮጵያዊነታቸውን የሚቀበሉና የኢትዮጵያን አንድነት የሚደግፉ አስመራ ውስጥ እየገቡ ነው እንደ እባብ ቀጥቅጠው የጨረሷቸው ሻዕቢያዎች። ብዙ ሰው ነው የሞተው። 50 ዓመት ህዝቡን አፋጅቶ ኢትዮጵያዊነት ባርነት ነው ብሎ ይሄ የ50 የ70 ዓመት ታሪክ እያለ ኢትዮጵያን አዋርዶ እንዴት እንደዛ አድርገህ እንደ አንድ ንጉሥ ትቀበለዋለህ አዲስ አበባ ውስጥ? እንዴት አብይ የኢሳያስን ኃጢአት ተሸክሞ፣ አብይ እንግዲህ ደንቆሮ ሰው አይደለም። ኢትዮጵያን ለመምራት አቅም አለኝ የሚል ሰው ከሆነ የኢሳያስን ባህሪያትና የኢሳያስን ግፍ ማወቅ ያለበት ሰው። ከሻዕቢያ በላይ አማራን ያዋረደ የፖለቲካ ኃይል አለ ብዬ አላምንም። አንድ ህዝብ ማለት ነው። እኔ አብሬው ስላደግኩ ምን አይነት ህዝብ እንደሆነ morally ምንም በሁሉም አውቀዋለሁ። በኤርትራ ፖለቲካ በተለይ በሻዕቢያ በጣም የሚያሳፍር አገላለጽ እየተገለጸ ነበር የሚመታው ማለት ነው። ኢትዮጵያዊነት ራሱ ይሄ የብሔር ጭቆና ለእኔ fake ነው። እኔ በግለሰብ ነው የማምነው። በግለሰብ ነጻነት፣ በዜግነት የአንድ individual መብት ማስከበር ከሱ በላይ ሌላ ዲሞክራሲ የለም። በብሔር መደራጀትና የብሔር ትግል መጨረሻው ላይ አሁን የምታየው ነገር ነው የሚፈጠረው። ኤርትራ is a failed state፣ ትርጉም የሌላት መሬት ነች ኤርትራ። አሁን የኤርትራ ጉዳይ ይሄ ዲሞክራሲ፣ ሌላ ለውጦች መጥቶ ኤርትራ እንደ ሀገር የሚቀጥልበት ሁኔታ አለ ብዬ አላምንም። ኢትዮጵያዊነት ግን ለእኔ ክብር ነው። ኢትዮጵያዊ ለመሆን የማንንም ፍቃድ አልፈልግም።
ዕድሜና ጤና ይስጥልን የተወደዳችሁ። በሀገራችን ታሪክን ለአንድ አፍራሽ ፖለቲካዊ ግብና ኋላ ለመጣ ዓላማ እንዲመች አድርጎ ቀዶ መስፋትና ትውልድን ማሳት አሳዛኝ ግን ተዘውታሪ የልሂቃን ድርጊት ነው። በኤርትራና በኢትዮጵያ መሃል ተደንቅሮ ብዙ መከራ የጠራብንም ይኸው መሰረት የለሽ የቅኝ ግዛት ትርክት ነው። የኤርትራ ብሔረተኞች አንድ የሆነውን ሕዝብ በተሳሳተ የትርክት መቀስ ለመነጣጠልና ለመቁረጥ ብዙ ተግባራት አከናውነዋል። በርካታ ተባባሪ ኢትዮጵያውያንንም አላጡም። የዛሬው እንግዳችን ታዲያ ይህንን ነጣጣይ ትርክት ከመሰረቱ የሚንድ መጽሐፍ የጻፈ ኤርትራዊ ነው። በአሁኑ ቀመር አቶ ረዘነ ሀብተ ይባላል። ደም የተከፈለለት ባርነት በሚል ርዕስ በአማርኛና በትግርኛ የተሰናዳ መጽሐፍ የጻፈ፣ በኤርትራ የተካሄደው የመገንጠል ትግል ምንም ተጨባጭ መነሻና አመክንዮ እንዳልነበረውና እንደሌለው የሚያስረዳ፣ ኢትዮጵያዊነት ለኤርትራውያን ክብር፣ ጌጥና ኩራት እንጂ ከቶ ባርነት እንዳልነበረ የሚተነትን መጽሐፍ አሰናድቶ አቅርቧል። አቶ ረዘነ በኤርትራ አከለ ጉዛይ ሸመጃና አካባቢ በርካታ ዘመድ አዝማዱ የሚገኙ ቢሆንም በአሰብ የተወለደ፣ በኤርትራ የመገንጠል ትግል ውስጥ በተለያየ ደረጃ የተሳተፈ፣ ነገር ግን ኋላ ይህ ኤርትራ የምትባልን አገር የመመስረት ጦርነት የጥፋት መንገድ መሆኑን የተገነዘበ፣ ይህንንም አቋሙን በተለያዩ መድረኮችና አጋጣሚዎች ያስተጋባ ጸሐፊ ነው። ይህንን በይዘቱ ለየት ያለ መጽሐፍ አነበብንና በኢትዮጵያና በኢትዮጵያዊነት ላይ ያለው የማይናወጥ አቋም አስደንቆን ለውይይት ጋብዘነው እዚህ ስቱዲዮ ተገኝቷል። ግሩም ጭብጦች የሚነሱበት ውይይት ነውና እስከ ዝግጅታችን ፍጻሜ ተከታተሉን። ክቡራትና ክቡራን፣ የዛሬ የርዕዮት እንግዳችን ደም የተከፈለለት ባርነት የተሰኘ መጽሐፍ ደራሲ የኤርትራው ተወላጅ አቶ ረዘነ ሀብተ ነው። አብራችሁን ሁኑ። በጣም አመሰግናለሁ ስቱዲዮዋችን ድረስ በመምጣትህ አቶ ረዘነ።
Thank you፣ በጣም አመሰግናለሁ። እኔም።
እሺ፣ ብዙ ጥያቄዎች ናቸው ያሉኝ። መጽሐፉን ካነበብኩት በኋላ ልጠይቅ የተነሳሳሁት ነገር ብዙ ነው። ነገር ግን ከዛ በፊት አንተ ያልኩት በፈቃድ መሆኑን መግለጽ አለብኝ አይደለ? ተከታታዮቻችን በየትኛው መንገድ እንቀጥል? በአንቱታው ይሻለናል? በአንተ?
በአንተ፣ በአንተ።
እሺ፣ ከርዕሱ ልጀምር። መጀመሪያ ትኩረት የሚስበው ደም የተከፈለለት ባርነት የሚለው ርዕስ ነውና ከዛ በፊት እንደውም በአሁኑ ወቅት አንተ ይወክለኛል የምትለው ማንነት የትኛው ነው? መግቢያ ላይ እንደጠቀስኩት የተወለድከው አሰብ ነው። ቤተሰቦችህ ደግሞ አከለ ጉዛይ ሽመጃን አካባቢ በስፋት እንደሚገኙ ተመልክቻለሁ መጽሐፉም ላይ ይመስለኛል። እና አንተ ራስህን የምትመለከተው እንዴት ነው? አንተ ራስህን ስትገልጥ እንዴት ነው?
አዎ፣ እንግዲህ እኔ ቤተሰቦቼ ትግሬዎች ናቸው ማለት ነው። እና ከግዕዝ ትግርኛ የትግርኛ ቋንቋ እየተናገሩ ለብዙ ዓመታት በዛ በጠቀስከው area የሚኖሩና የኖሩ ሰዎች ናቸው ማለት ነው። ኤርትራውነት እንግዲህ ባዕድ ያመጣው ልዩ ስምና ባዕድ ለሕዝቡ የሰጠው መታወቂያ ነው። ግን ብዙ ኤርትራኖች ኤርትራውነት ልክ እንደ ዘር ይወስዱትና ትልቅ ፖለቲካ ችግር ውስጥ ይገባሉ ማለት ነው። የተለያዩ ብሔሮችና የተለያዩ ጎሳዎች ስብስብ ነው። የአረብ አለው፣ የአበሻ አለው፣ የአማራ አለው፣ የምን አለው፣ የሁሉም ዘር ስብስብ ነው ኤርትራ ውስጥ ያለው ህዝብ። እና ለእኔ እንግዲህ ትግራዋይ ነኝ ብዬ ካመንኩ ኢትዮጵያዊ ነኝ ብዬ ነው የማምነው ማለት ነው።
ስለዚህ መገለጫህ ኢትዮጵያዊነት ነው ወይም ማንነት ኢትዮጵያዊ ነው ብለህ ነው የምታስበው?
አዎ።
ይሄ በጣም ቁልፍ ነገር ይመስለኛል። እንግዲህ ከዚህ በኋላ ታዳሚዎቻችን ሲከታተሉ ይህንን ሀሳብ ታሳቢ አድርገው ይሆናል ማለት ነው። ርዕሱን በተመለከተ ትንሽ ነገር እናውራ። ደም የተከፈለለት ባርነት የሚል ርዕስ ሰጥተኸዋል። ወደ ዝርዝር ጉዳዮች በስፋት እንመለሳለን። ግን ይህንን ርዕስ እንድትመርጥ ያደረገህን ነገር እንዲሁ ባጭሩ እንድታነሳልኝ ብዬ ነው።
አዎ፣ እንግዲህ አጭር መልስ ውጤቱ ነው። ውጤቱ አሁን እንደምታየው ነው ማለት ነው።
በኤርትራ የሚገኘው
በኤርትራ የሚገኘው ውጤት የወጣለት ባርነት ነው። በአፍሪካ ውስጥ ታይቶ የማይታወቅ ባርነት ነው እና ብዙ ሺህ ሰዎች ህይወታቸውን እንደከፈሉ አውቃለሁ። ግን የዛ ጥፋት ውጤት ባርነት በመሆኑ እንግዲህ በደም ባርነት የተሰራበት ፖለቲካው ታሪክ ነው ብዬ ነው የማየው ማለት ነው።
እሺ፣ ወደ ዝርዝር ጉዳዮቹ እንምጣና ብዙ ታሪካዊ ጉዳዮች እንመለከታለን ብለናል። ይሄ ደም የተከፈለለት ባርነት የተሰኘው መጽሐፍ በኤርትራ ተዋስኦ ውስጥ ብዙ የማይሰሙ ቁም ነገሮችን የያዘ ነው ብዬ አስባለሁ። ስለዚህ የመጽሐፍህ ማዕከላዊ ጭብጥ ከሆነው ነጥብ ልነሳና በኤርትራ ውስጥ የተካሄደው ትግል ምንም አይነት አመክንዮአዊና ተጨባጭ መነሻ አልነበረውም፣ የለውምም። ኢትዮጵያዊነት ለኤርትራውያን ክብርና ኩራት ወይም ጌጥ እንጂ ባርነት አልነበረም፣ አይደለምም የሚል መጽሐፍ ነው የጻፍከው። ማዕከላዊ ጭብጡ ይሄ ይመስለኛል አይደለ?
እውነትህን ነው።
ይሄ በኤርትራ ተዋስኦ ውስጥ በተለይ ደግሞ በኤርትራ ብሔረተኞች ልሂቃን ዘንድ እምብዛም የማይሰማ ድምጽ ነው እና እስኪ አብራራልን። ይህን ስትል ምን ማለትህ ነው? ኤርትራ ውስጥ የተካሄደው የመገንጠል ትግል ተጨባጭና አመክንዮአዊ የሆነ መነሻ የለውም አልነበረውምም ስትል ምን ማለትህ ነው? ትንሽ ዘርዘር አድርገህ።
አዎ፣ ካጀማመሩ ነው የማየው። እንግዲህ የኤርትራ ትግል የተጀመረው በ1961 60 ካይሮ ውስጥ ነው። ጀብሃ ተህሪር የሚባል ተጋድሎ ሓርነት ኤርትራ ወይም ELF የሚባለው ቡድን ነው ትግሉን የጀመረው። የ ELF ዓላማ የጀብሃ ማለት ነው ሃይማኖታዊና አረባዊ ፖለቲካዊ ጥገኛ ለመሆን የተነደፈ ስትራቴጂ ነው። በሰዎቹ ብቃት ብቻ ሳይሆን አረቦች ይህን ጉዳይ በደንብ ሰርተውበታል ማለት ነው። ካይሮ ውስጥ መመስረቱ እንግዲህ ግልጽ የሆነ ነገር ነው ማለት ነው። እና 1961 የተጀመረው ትግል
በፈረንጆች በፈረንጆች ነው የምናወራው አይደል?
አዎ፣ በፈረንጆች ነው የማወራው።
እሺ።
እና totally ስለ ኤርትራ nationalism ምንም idea ያልነበረውና የእስላሞችን መብት አረጋግጦ አረባዊ ፖለቲካዊ ስትራቴጂ ለማረጋገጥ የተፈጠረ ትግል ነው። የትግሉ መሪዎች ሁሉም ከሱዳን የመጡ የሱዳን ወታደሮች የነበሩ የምዕራባዊ ቆላ ሰዎች ነበሩ ማለት ነው። እና ይሄ አንዱ ምክንያት ነው ማለት ነው። የ nationalism ጥያቄ አይደለም ያነሳሳቸው፣ በቃ የሃይማኖትና የአረብነት ነው ማለት ነው። እና በተለይ ትግርኛ ተናጋሪዎች እኛ ከኢትዮጵያ ጋር አንድ መሆን ነው የምንፈልገው ብሎ በ United Nation ጊዜ ከፍ ያለ ድምጽ ይሰጡ ነበር ማለት ነው። በዛን ጊዜ ችግሮቹ even ከ40ዎቹ ነው የተነሱት። ከጣሊያን በኋላ እንግሊዝ ኤርትራን ሲያስተዳድራት በእስላሞቹና በክርስቲያኖቹ መካከል ከባድ ግጭቶች፣ መገዳደልም አስመራ ውስጥ ተጀምሮ ነበር። ክርስቲያኖቹ ኢትዮጵያዊነትን ነበር የሚቀበሉት፣ እስላሞቹ ደግሞ አረብነትን ደግፈው በጣም ጠበብ ያለ ሃይማኖታዊ ፖለቲካ እንቅስቃሴ ነበር የሚያካሂዱት። እና በተለይ በተለይ ትግርኛ ተናጋሪዎቹ በኢትዮጵያ ውስጥ ትልቅ ጥቅም የነበራቸው በሁሉም አይነት በመንግስት ቢሮክራሲ፣ በስልጣን በኩል፣ በኢኮኖሚ በኩል ኢትዮጵያ ካሉት ህዝቦች የበላይነት የነበራቸው ናቸውና ለምን ወደ ትግል እንደወጡና ከየትኛው ምክንያት ወደ በረሃ እንደወጡ ምንም አይነት ፖለቲካዊ ትንታኔ ልትሰጥበት አትችልም። ስሜት ነው። መስራቾቹም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች የኢትዮጵያ ዜጎች የነበሩ ናቸው እና ስታስበው ምንም ምክንያት የለውም። በዛን ጊዜ እነሱ እንደ ኤርትራውያን ኢትዮጵያ ውስጥ በባርነት ውስጥ አልኖሩም። የበላይነት የነበራቸው ህዝቦች ናቸው። ይህንን እንግዲህ ብዙዎች ወጣቶች በአሁኑ ጊዜ ሊረዱት አይችሉም። ሐቁ ግን የኤርትራ ትግሬዎች በኢትዮጵያ ውስጥ ትልቅ የበላይነት እንደነበራቸው ነው ማቀው፣ በአይኔም አይቼዋለሁ ሁኔታውን ማለት ነው። እና ከዛ በመነሳት ትግሉም ትክክል አልነበረም፣ ስሜታዊ ነበር ብዬ ነው የማየው። ውጤቱም ራሱ ምስክር ነው። እንግዲህ ከ50 ዓመት በኋላ ኤርትራ ውስጥ ያለው ሁኔታ በጣም የሚያሳፍር ባርነት ነው።
ደም የተከፈለበት ባርነት፣ የኤርትራ አብዮት ህልሞችና ውድቀት ከገጽ 42 ጀምሮ። የአንድነት ማህበር። የአንድነት ማህበር ከኢትዮጵያ ጋር መዋሃድን ምርጫቸው ያደረጉ ትግርኛ ተናጋሪ የሰሜን ትግራዮች በእምነትም ኦርቶዶክሳዊት ቤተ ክርስቲያን ሃይማኖት ተከታዮች በአባልነት የታቀፉበት ድርጅት ነው። ከዚህ በተለየ ሁኔታ በከንቲባ ኡስማን ህዳድ የሚመሩ የሐባብና ሳህል ተወላጆች፣ የሚኒፍረ ባላባት አሊበይ፣ የአሳውርታ ባላባት ናስር ፓሻ፣ አብዛኞቹ የሰምሃር ምጽዋ አካባቢ ባለጸጋዎች ያሉበት የእስልምና ሃይማኖት ተከታይ የሆኑ ህዝቦች የአንድነት ማህበር አባላት ከኢትዮጵያ ጋር ህብረትን የሚደግፉ ናቸው። የእንግሊዝና የኢጣሊያ ቅኝ ገዢዎች መሳሪያ የሆኑት ራቢጣ አልኢስላሚያ፣ ሊበራል ፕሮግሬሲቭ ፓርቲና ሻራ ኢጣሊያ ግንባር ፈጥረው በአንድነት ማህበር አባላት ላይ የተቀነባበረ ሴራና ጥቃት ቢፈጽሙም የአንድነት ኃይሎች ሴራውን በብቃት በመመከትና በማሸነፍ የበላይነታቸውን ማረጋገጥ ችለዋል። በመጨረሻም የተነሱበትን የአንድነትና የህብረት ዓላማን አሳክተዋል። በአንጻሩ የቅኝ ገዢዎች መሳሪያ የነበሩት ፓርቲዎችና ድርጅቶች በአጭር ጊዜ ተንኮታክቶ ሲወድቁ፣ የአንድነት ኃይሎች ግን ህልውናቸውን አረጋገጡ። የእንግሊዝና የኢጣሊያ መንግስታት የአንድነት ኃይሎችን በማዳከም ፖለቲካዊ ራዕያቸውን ማስፈጸም እንደማይችሉ ከተገነዘቡ በኋላ ተስፋቸው መመናመኑ ግልጽ ሆነ። የኤርትራን መጻኢ ዕድል የማስወሰን ኃላፊነት የነበራቸው የተባበሩት መንግስታት ተወካዮች በበኩላቸው የህዝቡን የአንድነት ስሜት በግልጽ በመገንዘባቸው ኢትዮጵያንና ኤርትራን በፌዴሬሽን ከማስተሳሰር ውጭ ሌላ አማራጭ እንደሌለ አመኑ። በፌዴሬሽን ከኢትዮጵያ ጋር ህብረት መፍጠር የአንድነት ኃይሎች የመጨረሻ ግብ ባለመሆኑ ውጤቱን እንደ ግማሽ ድል ነበር የቆጠሩት። በመሆኑም በቀጣይነት ባካሄዱት ትግል በኤርትራ ተወላጆች ሙሉ ፈቃድና ፍላጎት ፌዴሬሽኑ ፈርሶ ከኢትዮጵያ ጋር ሙሉ አንድነት ተመሰረተ። በውጤቱም ኤርትራውያን የሚከብሩበት፣ ሀብት የሚያፈሩበትና በማንነታቸው የሚኮሩበት እንዲሁም ከኢትዮጵያውያን ወገኖቻቸው ጋር በፍቅርና በመከባበር ተዋህዶ የሚኖሩበት አዲስ ምዕራፍ ተከፈተ። ሆኖም ወልደአብ ወልደ ማርያምና ኢሳያስ አፈወርቂ የዘሩት የጥላቻና የመለያየት አባዜ ስር እየሰደደ በመምጣቱ ምክንያት አዲስ የተከፈተው የፍቅርና የብልጽግና ምዕራፍ ዘላቂነት አጥቶ በአሁኑ ዘመን ለተፈጠረው የባርነትና የውድቀት ስርዓት ምክንያት ሆኗል።
ከዛ በኋላ ግን ታዲያ የቀጠሉ ትግሎች የተለያዩ ድርጅቶች መጥተው EPLF ወይም ሻዕቢያም ተመስርቶ ከዛ በፊትም የራሱ ደረጃዎች ነበሩት። ወደ ተሟላ አንድ ወጥ ድርጅትነት ከመቀየሩ በፊት የተካሄዱ ጦርነቶች ነበሩና ይሄን ሁሉ ትግል ታዲያ እዛ ኤርትራ የምትባልን አገር ለመመስረት ያበቃው ወይም መግፍኤ የነበረው ምክንያት ምንድን ነው ማለት ነው? ይህንን ካለ።
አዎ፣ እንግዲህ እኔ እንደገለጽኩልህ ጀብሃ ጋር ነበርኩ። እነ ኢሳያስም ከጀብሃ ነው የወጡት። Because እንዳልኩ አረባዊና ሃይማኖታዊ ድርጅት ስለነበር ክርስቲያኖችን፣ ትግሬዎችን ይጨፈጭፍና ያርድ የነበር እንቅስቃሴ ነው ጀብሃ እስከ 1971 ድረስ። ከዛ በኋላም ሁለቱ ቡድኖች ማለት እነ ኢሳያስ ከጀብሃ ወጥተው ነው
ወደ ደጋማው አካባቢ
ወደ ደጋማ ቦታ መጥተው የራሳቸውን ትግል የመሰረቱት።
ግን እነሱ ከጀብሃ ከተነጠሉ በኋላ ወደ ኢትዮጵያዊነት መመለስ ትተው የራሳቸውን ቡድን መስርተው ኤርትራዊነት የሚባል ማንነት ለመፍጠር ትኩረት የሰጡበት ምክንያት ምንድን ነው ማለት ነው? በዚህ መሰረት
እሱ ላይ ነው አሁን እንግዲህ አየህ ስታየው ምክንያቱ በኢትዮጵያ ተገዝተናል፣ አማራዎች ገዝተውናል፣ የአማራ ልዕልና ነበር የሚሉ ነገሮችን ነው የሚያነሱት ማለት ነው። ግን ትክክል አልነበረም። ህዝቡን ስሜታዊ ማድረግ ቻሉ። ህዝቡ እንግዲህ አማራ ምን እንደሚመስል የሚያውቅ ህዝብ አልነበረም። ስታስበው logical የሆነ የትግል መነሻ አልነበራቸው። በቃ በጣሊያን ተገዝተናል፣ ኢትዮጵያ ውስጥ በባርነት ነበር የምንኖረው የሚሉት argument እውነተኞች አይደሉም፣ አልነበሩም። ባርነት አልነበረም፣ በባርነት አልኖሩም። እንግዲህ በስሜት የተፈጠረ ድርጅት ነው። መፈጠሩ ብቻ ሳይሆን ህዝቡንም ወደ ስሜት ከተተው እና እስከ 1977 ድረስ ወጣቱ በስሜት ራሱ ነበር የሚወጣው። ከ77 በኋላ ግን እያነቁ ከ family ም እየቀሙ ያሰባሰቡት ሰራዊት ነበር የነበራቸው።
በ1941 እንደ አውሮፓውያኑ አቆጣጠር ይመስለኛል መጽሐፍ ላይ የምትጠቅሰው አንድ ነገር አለ። የእንግሊዝ ፖሊሲ የነበረው ኤርትራን በተመለከተ የተለያዩ አይነት ስልቶች መከተሏን፣ ለምሳሌ በኤርትራ ውስጥ ጣሊያን የሚደግፋቸው ፓርቲዎች፣ እንግሊዝ ደግሞ ድጋፍ የሰጣቸው ፓርቲዎች ወዘተ የኤርትራዊነት ወይም ሌላ አይነት መልክ ይዘው እንዲመሰረቱ ያደርጉ እንደነበር ትጠቅሳለህ። እና በንጉሠ ነገሥቱ ዘመን በኤርትራ ውስጥ የሚካሄደው ፖለቲካዊ እንቅስቃሴ ውስጥ የጣሊያንና የእንግሊዞች ተጽዕኖና የፓርቲዎቹ ባህሪ ምን ይመስል ነበረ የሚለውንም ለታዳሚዎቻችን ማብራራት ጠቃሚ ነው ብዬ አስባለሁ።
አዎ፣ በዛን ጊዜ በጣም ኃይለኛ እንቅስቃሴ የነበረው የአንድነት ኃይል ነው። ግን የአንድነት ኃይል በጣሊያንም አይደገፍም ነበር፣ በእንግሊዝም አይወደድም ነበር። ይሄ ራቢጣ የሚባለው የእስላም እንቅስቃሴ እንግሊዝ ነው የፈጠረው። አንድነቶችን ለማዳከም እነሱም ፈጠረ። ጣሊያንም እንደዚሁ የመመለስ ፍላጎት ነበረው እና ኤርትራ ውስጥ እንመለሳለን ከሚል ስሜት ሁሉም ተሰባስቦ እንግዲህ አንድነቶችን እያዳከሙ ነበር። አሁን ለምሳሌ ፌዴሬሽን በተረጋገጠበት ጊዜ ወደ ኢትዮጵያ ያዘነበሉበት ምክንያት የአንድነቶቹ ብርታት ነው። በጣም ኃይለኞች ነበሩ። ቢያንስ ኤርትራን የኢትዮጵያ አካል ማድረግ ካልሆነ ደግሞ በፌዴሬሽን ከኢትዮጵያ ጋር እንትን ማለት እንደ advantage ነበር የሚያዩት። አሸንፈዋልም እነሱ ማለት።
ይህንን ነገር ካነሳህ አይቀር በመጽሐፍ ገጽ 47 ላይ ጠቅሳለሁ። በፌዴሬሽን ከኢትዮጵያ ጋር ህብረት መፍጠር የአንድነት ኃይሎች የመጨረሻ ግብ ባለመሆኑ ውጤቱን እንደ ግማሽ ድል ነበር የቆጠሩት። በመሆኑም በቀጣይነት ባካሄዱት ትግል በኤርትራ ተወላጆች ሙሉ ፈቃድና ፍላጎት ፌዴሬሽኑ ፈርሶ ከኢትዮጵያ ጋር ሙሉ አንድነት ተመሰረተ ብለህ ጽፈሃል። ስለ ፌዴሬሽኑ መፍረስ በስፋት የሚጻፈው የዚህን ተቃራኒ ነው። በኤርትራ ብሔረተኞች በኩልም በህወሀት በኩልም የሚነገረው ነገር የተለየ ነው እና እስቲ ይሄ የጻፍከውን ነገር አብራራልን። በኤርትራውያን ሙሉ ፈቃድና ፍላጎት ስትል ምን ማለት ነው?
አዎ፣ እችን ነገር ብዙ ሰዎች ጋር ብዙ አጨቃጭቃኛለች ማለት ነው። እና የኔ መነሻ ምንድን ነው? ፌዴሬሽኑ የፈረሰው 1962 ነው። ከዛ በፊት ግን ጀብሃ የሚባለው organization 1960 ካይሮ ውስጥ ተፈጥሮ 1961 ደግሞ ትጥቃዊ ትግል ጀምሯል። Practically ፌዴሬሽኑ ፈርሷል ማለት ነው። ፌዴሬሽኑ ደግሞ በቃ በሃይማኖት የተሰራ ፌዴሬሽን ነበር። እስላሞቹና ክርስቲያኖቹ እኩል power አላቸው እና አንዱ ሁኔታውን ለመቀየር ከፈለገ ፌዴሬሽኑ ተግባራዊ መሆን አይችልም ማለት ነው። እና እስላሞቹ ELF መስርተው የራሳቸውን ትግል ፈጥረዋል። በዛ ምክንያት ጃንሆይ ጥፋት እንደሰሩ መክሰስ አልችልም እኔ። ምክንያቱ ብዙ የኤርትራ የአንድነት አባሎች ፌዴሬሽኑ ይፍረስ እያሉ ለጃንሆይ ጥሪ ያቀርቡ እንደነበር አውቃለሁ ማለት ነው።
ደም የተከፈለበት ባርነት፣ የኤርትራ አብዮት ህልሞችና ውድቀት በረዘነ ሀብተ። መግቢያ። የመጽሐፉ ዋነኛ ሐሳብና መሠረታዊ ዓላማ እርስ በርሱ የሚጋጨውን የኤርትራ አብዮት ፖለቲካዊ ራዕይ ያለፈበት ሂደትና ያጋጠመውን ውድቀት ከተጠና ተጨባጭ እውነታ በመነሳት ፖለቲካዊ ትንታኔ ማቅረብ ነው። ይህ የሰሜኑ የኢትዮጵያ ግዛት በኢጣሊያ የቅኝ ግዛት ስር ከመውደቁ በፊት ኤርትራ የሚባል ሀገርም ሆነ ኤርትራዊ ማንነት እንዳልነበር ይታወቃል። በኢጣሊያ ኤርትራ የሚል ስያሜ የተሰጠው መሬትና ኤርትራዊ የሚል አዲስ ማንነት ያጠለቀው ሕዝብ የኢትዮጵያ አካል የነበረ ነው። በ50 ዓመት የኢጣሊያ የቅኝ ግዛት ዘመን በሺዎች የሚቆጠሩ ኤርትራውያን ከአድዋው ጦርነት በፊትም ሆነ በኋላ ወደ ኢትዮጵያ በመጓዝ ከወንድሞቻቸው ጎን ተሰልፈው ጸረ የቅኝ ግዛት ተጋድሎ ማካሄዳቸው በታሪክ ተመዝግበዋል። በኢጣሊያ የቅኝ ግዛት ዘመን ኤርትራዊ ማንነትም ሆነ ኤርትራ የሚባል ሀገር አልነበረም። ጋሪስፓኒ የተባለው የኤርትራ ቅኝ ግዛት አስተዳዳሪ እንደ አውሮፓውያን አቆጣጠር በ1924 ዓ.ም. ለኢጣሊያ መንግስት ባቀረበው ሪፖርት ላይ መጠነኛ ትምህርት የቀሰሙ ኤርትራ ወጣቶች ሳይቀሩ በኢትዮጵያዊነታቸው የጸና እምነት አላቸው በማለት ዘግበዋል። ዞሊ የተባለው ሌላው ኢጣሊያዊ አስተዳዳሪ በበኩሉ ባለፉት 40 ዓመታት ኤርትራውያንን ኢትዮጵያዊ ስሜት ለማዳከምና ለማጥፋት ያደረግነው ያልተቆጠበ ጥረት ፍሬ አልባ በመሆኑ ድክመታችንን መቀበል ይኖርብናል። በኤርትራ ውስጥ ያለንን ተቀባይነት ከኢትዮጵያ ጋር ሲነጻጸር እጅግ ዝቅተኛ ነው በማለት ሪፖርት አቅርበዋል። ከኢጣሊያ ሽንፈት በኋላ ኤርትራ በእንግሊዝ ሞግዚታዊ አስተዳደር ስር ስትወድቅ የኤርትራውያን ፖለቲካዊ እምነትና የማንነት ዝንባሌ ይበልጥ ግልጽ እየሆነ ወጣ። አብዛኞቹ ትግርኛ ተናጋሪዎችና ክርስቲያን ሀበሾች፣ የኩናማ ሕዝብና አፋሮች ከኢትዮጵያ ጋር አንድ መሆንን ሲፈልጉ፣ የእስልምና ሃይማኖት ተከታይ የሆኑ አብዛኞቹ የምዕራባዊ ቆላ ተወላጆች ደግሞ ከኢትዮጵያ ጋር አንድ መሆንን ተቃወሙ።
የተቃውሟቸው መንስኤ ነጻ ሀገር የመመስረት ፖለቲካዊ ምክንያት እንደሆነ ቢገልጹም ዋነኛ አጀንዳቸው ግን እስላማዊና አረባዊ የፖለቲካ አስተሳሰብ መሆኑ ገሃድ ነበር። ቅራኔ ጎልቶ በመውጣቱ በአንድነት ኃይሎቹና በአልራቢጣ አልእስላሚያ መካከል ግጭት ተፈጥሮ በአጭር ጊዜ ውስጥ ለብዙ ሰዎች ሕይወት መቀጠፍ ምክንያት ሆነ። ሁለቱም ወገኖች ማንነትን ተጋርተውና በአንድ አገር ተፋቅረውና ተስማምተው ለመኖር ይቅርና ተቻችለውና ተከባብረው ለመቀጠል እንኳን እንደማይችሉ ግልጽ መሆን ጀመረ። በተባበሩት መንግስታት በጸደቀው የራስን ዕድል በራስ የማስተዳደር መብት ተጠቅመው የጋራ ማንነትና የጋራ ሀገር መመስረት እንደማይችሉ ከተረጋገጠ በኋላ እንደ አውሮፓውያን አቆጣጠር ታህሳስ 2 1950 ዓ.ም በውሳኔው ቁጥር B 390 V መሰረት ኤርትራ ከዘውዳዊ ስርዓት ኢትዮጵያ ጋር በፌዴሬሽን እንድትዋሃድ ተወሰነ። የኤርትራን ህገ መንግስት የማርቀቅ ኃላፊነት የተሰጠው በቦሊቪያዊ አምባሳደር ኤንዞ ማንቴዞ በአንድነት ኃይሎችና በአልራቢጣ መካከል የነበረውን ስር የሰደደ ሃይማኖታዊና ፖለቲካዊ ልዩነት በጥልቀት ከመገንዘቡ የተነሳ እንደ መፍትሄ አድርጎ የወሰደው የሊባኖስን አይነት ህገ መንግስት ተግባራዊ ማድረግን ነው። ይህም ማለት የሥራ አስፈጻሚው መሪ ክርስቲያን ከሆነ የፓርላማው መሪ እስላም ማድረግ፣ የካቢኔ አባላት 8 ከሆኑ አራቱን እስላም አራቱን ክርስቲያን፣ የፓርላማ አባላትም እንዲሁ ከሁለቱ ሃይማኖቶች እኩል እንዲወከሉ በማድረግ ህገ መንግስቱን አርቅቆ አቀረበ። ይህ የሚያመለክተው ኤርትራውያን ከኮታዊ ሃይማኖት የስልጣን ክፍፍል ውጭ ተስማምተውና ተቻችለው ሊኖሩ እንደማይችሉ ነው። አቶ ተድላ ባይሩ የፌዴሬሽኑ መራሄ መንግስት የነበሩ፣ በኤርትራ በኩል አቶ አክሊሉ ሀብተወልድ የኢትዮጵያ ጠቅላይ ሚኒስትር የነበሩ ደግሞ በኢትዮጵያ በኩል ፌዴሬሽን መፍረስ የለበትም የሚል አቋም እንደነበራቸው ካደረግኩት ጥናት ተገንዝቤያለሁ። በሌላ በኩል በአብዛኞቹ የአንድነት ፓርቲ አመራሮች እንዲሁም የሰሜን ትግርኛ ተናጋሪዎች ትግራዮችና የኩናማ ከኢትዮጵያ ጋር በአንድነት መኖር መዋሃድን ምርጫቸው ነበር። በግብጽ ቀጥተኛ ጣልቃ ገብነት የኤርትራ ነጻ አውጪ ድርጅት ጀብሃ እንደ አውሮፓውያን አቆጣጠር በ1960 ዓ.ም ከተመሰረተ በኋላ በ1961 ዓ.ም የትጥቅ ትግል ተጀመረ። ሃይማኖታዊና አረባዊ አጀንዳ ለማስፈጸም በአረብ መንግስታት ቀጥተኛ ድጋፍ የተመሰረተው ጀብሃ መሪ የነበረው ኢድሪስ መሐመድም በተመሳሳይ ሁኔታ የፌዴሬሽኑ ከፍተኛ አመራር አባል ነበር። በአንድ በኩል የፌዴሬሽኑ አመራር አባል ሆኖ በሌላ በኩል የጀብሃ አመራር አባል የሆነው ግለሰብ ለፌዴሬሽኑ መፍረስ ተጠያቂ ሳይሆን አፄ ኃይለሥላሴ ጃንሆይ ተጠያቂ የሚሆኑበትን ምክንያት ለእኔ ግልጽ አይደለም። ፌዴሬሽን ፈርሶ ከኢትዮጵያ ጋር አንድነትና ውህደት እውን እንዲሆን የጣሩ እና የታገሉ ራሳቸው የሰሜን ትግርኛ ተናጋሪዎች ትግራዮች ናቸው እንጂ አንዳንድ ጸሐፊዎችና የከሸፈው የኤርትራ አብዮት መሪዎች የሚያቀርቡት ምክንያት ከእውነታው የራቀ ነው። ፌዴሬሽኑ ፈርሶ ኤርትራና ኢትዮጵያ ከተዋሃዱ በኋላ የተፈጠረው ሁኔታ ሁለቱንም ህዝቦች የሚያፋቅር፣ የሚያስማማ፣ የጋራ ጥቅምና እድገትን የሚፈጥር፣ በአጠቃላይ የጋራ ኢኮኖሚና ፖለቲካዊ ብልጽግናን ያረጋገጠ አንድነትና ውህደት ነበር። የኤርትራ ተወላጆች ከሚኖሩበት ጠባብ መሬት ሰፋፊ ወደሆኑት የኢትዮጵያ የተለያዩ ግዛቶች ተሰማርተው በኢጣሊያ የቅኝ ግዛት ወቅት የተካኑትን የግንበኝነት፣ የአናጺነት፣ የመካኒክነት፣ የዳቦና ብስኩት ጋገራ፣ በአጠቃላይ የጫማና ሹራብ ሙያ በመጠቀም በኢትዮጵያ ኢኮኖሚ ዋነኛ ተዋናዮች ለመሆን ችለዋል። በኢትዮጵያ የንግድና ሸቀጣሸቀጥ ዘርፍም የጎላ ድርሻ እንደነበራቸው ይታወቃል። ከውህደቱ በኋላ የኤርትራ ተወላጆች በኢትዮጵያ ሀገራቸው በስፋት ተንቀሳቅሰው ሀብትና ንብረት ማፍራት የቻሉት በራሳቸው ንብረትና የፈጠራ ችሎታ መሆኑ ግልጽ ቢሆንም ይህ ስኬት ከኢትዮጵያውያን ወንድሞቻቸውና እህቶቻቸው ድጋፍና መልካም ፍቃድ ውጭ እውን ሊሆን አይችልም ነበር። በተለያዩ ሙያዎች በመካናቸውና ሀብት በማፍራታቸው ኢትዮጵያውያን ወገኖቻቸው አልቀኑባቸውም። ይልቁንም ያደንቋቸውና ያበረታቷቸው ነበር። አፄ ኃይለ ሥላሴ በበኩላቸው የኤርትራ ተወላጆችን ይበልጥ ማክበርና በከፍተኛ የመንግስት ኃላፊነት እንዲሾሙ በማድረግ በስርዓቱ የተለየ ሚና እንዲጫወቱ ከማድረጋቸውም በላይ በከፍተኛ ትምህርት እንዲሳተፉ ሁኔታዎችን አመቻችተውላቸዋል። ይህ መጽሐፍ ከነባራዊ እውነታ በመነሳት የኤርትራ ተወላጆች ኢትዮጵያዊ ማንነት ለነሱ ኩራት፣ ክብርና መለያ መሆኑን ተቀብለው እንዲመኩበትና በደቡብ ከሚገኘው ወንድምና እህት የትግራይ ተወላጆች ጋር በእኩልነት የሚጋሩት ማንነት እንደሆነ እንዲገነዘቡት የማድረግ ዓላማ አለው። መጽሐፉ ኢትዮጵያዊነት ለኤርትራ ተወላጅ የቅኝ ግዛት የጭቆናና ባርነት ምንጭ ሆኖ እንደማያውቅ ለወደፊቱም እንደማይሆን ያብራራል። የኤርትራ ተወላጆች ኢትዮጵያዊ ማንነታቸውን፣ ታሪካቸውንና ክብራቸውን ክደው በተሳሳተ ፖለቲካዊ መንገድ በመመራታቸው እንዲሁም ለወልደአብ ወልደ ማርያምና ለኢሳያስ አፈወርቂ ርዕዮተ ዓለም ሰለባ ሆነው በተፈጠረው ጦርነት ምክንያት እልቂት ተዳርገዋል። በአሁኑ ዘመን ደግሞ በጫንቃቸው ላይ በተጫነው አምባገነናዊ ስርዓት ምክንያት ሰብአዊ ክብራቸው ተዋርዶ መብታቸው ተገፎ ጥረው ግረው ያፈሩት የግል ሀብትና ንብረታቸው ሳይቀር በኢሳያስ ተወርሶ በሬሽን መልክ የሚመጸወትላቸው ህዝቦች ሆነዋል። ይህ ውርደት ኢትዮጵያዊ ማንነታቸውን በመክዳታቸው የወረደባቸው ጦስ ነው።
ክቡራትና ክቡራን፣ የዛሬ የርዕዮት እንግዳችን ደም የተከፈለለት ባርነት የተሰኘ መጽሐፍ ደራሲ የኤርትራው ተወላጅ አቶ ረዘነ ሀብተ ነው። አብራችሁን ሁኑ። እንግዲህ ወደዚህም ወደዛም መጣ እያልን ሄድ እያልን ነው የምናወራው ብዬ ያሰብኩትና ከመጽሐፉ የተለያዩ ክፍሎች ነው የምናወራው።
እሺ፣ ችግር የለም። እሺ።
አንዱ መጽሐፉ ላይ አይቼው ብንነጋገርበት ጥሩ ነው ብዬ ያሰብኩት መጽሐፉ መግቢያ ላይ በኢትዮጵያ ውስጥ ሻዕቢያ በኤርትራ ውስጥ ስልጣን ከያዘ በኋላ ስለፈጸማቸው ግድያና ጠለፋዎች ታነሳለህ። አንደኛ ስለ ግድያና ጠለፋዎቹ ለነገሩ ከ1983 በፊት የነበረውን በኢትዮጵያ አቆጣጠር ነው የማወራው፣ በፊት የነበረውንም ቀጥሎ እንመለከተዋለን። መጀመሪያ ሻዕቢያ በኤርትራ ስልጣን ከያዘ በኋላ በኢትዮጵያ ውስጥ የፈጸማቸውና ያከናወናቸውን የወንጀል ድርጊቶች የግድያና የጠለፋ ተግባራትን በተመለከተ የተወሰነ ብናወራ ብዬ አስቤ ነው።
ችግር የለም።
ሁለተኛ ደግሞ ስለ እዛ መጽሐፍህ ላይ መግቢያው ላይ የሚጠቀሱ ሁለት ሰዎች አሉ። አንደኛው ዘካርያስ ንጉሰ ነው። ሁለተኛ ገብረ ብርሃን ዘርኤ ናቸው። ሁለቱም በተመለከተም አብሮ ከጠቅላላ ሂደቱ ጋር ልታነሳቸው ትችላለህ።
እሺ፣ ሻዕቢያ ኢትዮጵያ ውስጥ አዲስ አበባ ውስጥ የራሱ እስር ቤት ነበረው። ብዙ ግፎችን ፈጽሟል። ሁለቱ ደግሞ የኔ የትግል ጓደኞቼ ነበሩ። ደመሀይ የሚባል ዲሞክራሲያዊ ምንቅስቃስ ሓርነት ኤርትራ የሚባል organization አብረን እንሰራ ነበር። በተለይ ዘካርያስ አሜሪካ ውስጥ ደግሞ መጀመሪያ የእንቅስቃሴውን ሁኔታ ስንመሰርት አብረን ብዙ ስራዎችን ሰርተናል እና ከዚህ ሀገር ነው የሄደው ዘካርያስ። እንደ ማንም እንደ እኔም እንደ ሌሎችም እዚህ ሀገር መኖር ይችል ነበር፣ ግን ለመታገል ወስኖ ወደ ኢትዮጵያ ገባ ማለት ነው። እና በ1996 እንደ አውሮፓ አቆጣጠር።
እንደ አውሮፓ አቆጣጠር። ከዚህ በኋላ አቆጣጠሮቻችን በአውሮፓ መሆኑን ልብ በሉልን። በኢትዮጵያ ሲሆን እኔ እገልጣለሁ። እሺ።
አዎ፣ እና መጀመሪያ ብዙ ችግሮች ነበሩ። ህወሀት ራሱ እያየ ነው ያ ነገር የተፈጸመው ማለት እያየ ስለ
ማስቆም ሲችል
ማስቆም ሲችል ይችላል ማስቆም። እና መቀሌ ውስጥ ቆንሲል ነበር፣ የሻዕቢያ ቆንሲል ማለት ነው። አዲስ አበባ ውስጥ ደግሞ አምባሳደር ነው። እነዚህ coordinate አድርገው ነበር ሰዎች የሚፈጁት። ዘካርያስ መቀሌ በ security ደረጃ አደጋ የሚፈጠርበት ቦታ ሊሆን ስለሚችል ከዚህ ቦታ መራቅ አለብህ ተብሎ ነው የወጣው።
በኤርትራ ያለውን መንግስት የመቀየር ዓላማ ያለው የተቃውሞ እንቅስቃሴ በኢትዮጵያ ውስጥ ሲያከናውን ሳለ ነው ማለት ነው።
Exactly።
እሺ።
ፖለቲካው መሪ ነበር ማለት ነው። EDM የሚባለው የደመሀ የሚባለው እንቅስቃሴ ማለት ነው። እና ከመቀሌ ወደ ደሴ ወጣ። ደሴ ትንሽ ጊዜ እንደተቀመጠ 1996 ላይ ማታ 6 ሰዓት ማታ ማለት ነው።
እኩለ ሌሊት።
አዎ፣ office ውስጥ እየሰራ እያለ ቴሌፎን ተደውለበት ወደ ሰው የሚፈልግ ሰው አለ ወደ በር ውጣ ተብሎ በበር ሲወጣ በስምንት ጥይት ለሁለተኛ ጊዜ የህይወት ድል እንዳይኖረው ተብሎ ድምጽ በሌለው ሽጉጥ ማለት silencer በዛ ገደሉት፣ ገድለውት ሄዱ። እና ሰዎቹ ተይዘዋል፣ አንዱ ተይዟል፣ አንዱ አልተያዘም ምናምን የሚል ነገር አለ። ግን የኢትዮጵያ መንግስት በዛን ጊዜ ማለት ነው ሻዕቢያ ስለሚፈጽማቸው የተለያዩ ግፎች ምንም ነገር ግልጽ በሆነ መንገድ ለህዝብ አያስታውቅም ነበር። ከዛም ከ2 ዓመት በኋላ ገብረ ብርሃንን ወደ ሁመራ በሄደበት ጊዜ ከሁመራ አፍነው በመውሰድ እስካሁን
ድረስ የተቃውሞ እንቅስቃሴው አካል ነበረ፣
ሊቀመንበር ነበር እና እሱም እንግዲህ እስካሁን ድረስ የት እንዳለም አይታወቅም። አፍነው ወስደው ከሁመራ ነው የወሰዱት። ደምሃ የሚባለው ፖለቲካ organization በጣም የተለየ አቅምና ችሎታ የነበረው strong የሆነ እንቅስቃሴ ስለነበር እሱን ለማጥፋት ሻዕቢያ ብዙ ትግል አድርጓል። ከነሱ መገደል በኋላ እንቅስቃሴውን በጣም እየተዳከመ ነው የሄደው እና ይሄ ግፍ ኢትዮጵያ ውስጥ ተፈጽሞ እያለ መንግስት ባለበት አገር ማለት ነው ስለ እነዚህ ሰዎች የተባለ ነገር ምንም ምንም ነገር አልነበረም። ትግራይ ክልል ይሁን በመንግስት በፌዴራል ደረጃ ይሁን ሻዕቢያ ለሚፈጽማቸው ግፍ መልስ ተሰጥቶት አያውቅም። እንግዲህ እነዚህ የኔ ሰዎች ስለሆኑ የኔ ጓዶች ስለሆኑ ነው ስለ እነሱ የምናገረው እንጂ ብዙ ህዝብ ይጠፋ እንደነበር የታወቀ ነገር ነው። ብዙ ህዝብ ታፍኖ ሂዷል። ብዙ የተገደለም አለ እና ሻዕቢያ ነጻ እድል ነበር የፈለገውን ለማድረግ ኢትዮጵያ ውስጥ የመጀመሪያዎቹ 7 ዓመት።
ክቡራትና ክቡራን፣ የዛሬ የርዕዮት እንግዳችን ደም የተከፈለለት ባርነት የተሰኘ መጽሐፍ ደራሲ የኤርትራው ተወላጅ አቶ ረዘነ ሀብተ ነው። አብራችሁን ሁኑ።
ወደ ኋላ ልመለስ በዚሁ ጉዳይ ላይ እና የኤርትራ ተገንጣዮች አንድነት የሚፈልጉ ወይም ከእነሱ የተለየ ሀሳብ ያላቸውን የኤርትራ ክፍለ ሀገር ተወላጆች በእነሱ ላይ ስለፈጸሙት ግድያና አፈና ብዙ አይወራም እና ሳህል ላይ ምን እንደሆነ ትንሽ ስዕል እንድትሰጠን ነው። መጽሐፍ ላይ በተወሰነ መንገድ አንስተዋል። ግን በሳህልና በሌሎች ቦታዎች በሻዕቢያ ከኢትዮጵያ ጋር መሆን በሚሹ ወይም በኢትዮጵያነታቸው በሚያምኑ ወይም ከሻዕቢያ የተለየ ሀሳብ ባላቸው ኤርትራውያን ላይ ይፈጸም የነበረው ግድያ ምን አይነት ነበር?
አሁን እንግዲህ ሁለት ነው። ኢትዮጵያዊነታቸውን የሚቀበሉና የኢትዮጵያን አንድነት የሚደግፉ አስመራ ውስጥ እየገቡ ነው እንደ እባብ ቀጥቅጠው የጨረሷቸው ሻዕቢያዎች። ብዙ ሰው ነው የሞተው። እዚህ ላይ ትልቁ ችግር ኢትዮጵያኖችም ሳይቀሩ ይጠየቃሉ። ምክንያቱ ምንም አይነት ድጋፍ አይሰጥም ነበር።
ድጋፍ አያደርጉም።
ምንም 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 በቃ እንደ እባብ እነሱን መግደል እንደ ትልቅ ጀብድነት ነበር። ብዙ ሰው አልቋል። በብዙ ሺህ የሚቆጠር ህዝብ አልቋል። ሻዕቢያ እንደ ትልቅ ጀግንነት ነበር የሚታይ። ሰዎቹ እንግዲህ ምንም ጥፋት የላቸውም። እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነት ይሻለናል የሚል ምርጫ ነበር የነበራቸው፣ ፖለቲካው ምርጫ ማለት ነው። ይሄ እንደ ወንጀል ታይቶ እንደ እባብ እየቀጠቀጡ ነው የገደሏቸው። ብዙ ሰዎች ተጨርሰዋል ማለት ነው። ስለዚህ ጉዳይ የኢትዮጵያ ፖለቲከኞችም ምንም አውርተውም አያውቁም። ለአንድነት ስንት ሰው እንደሞተ ኤርትራ ውስጥ ምንም አይታወቅም እስካሁን ድረስ ማለት ነው። እና ሌላው ደግሞ በፖለቲካ ግጭት ሳህል ውስጥ ያለቁት ለምሳሌ ይሄ መንካ የሚባሉት፣ መንካ ማለት እንግዲህ የሌሊት ወፍ ማለት ነው። በጨለማ ስለሚሰባሰቡ ነው ያን ስም ያወጡላቸው ተብሎም ይገለጻል ማለት ነው። እነሱ በጣም በትምህርትም ከፍ ያለ እውቀት ያላቸው፣ እነሱ challenge የሚያደርጉት የኢሳያስን ስርዓት ነበር።
እንግዲህ በዛው እንቅስቃሴ ውስጥ ሆነው ግን ኢሳያስ አምባገነንነቱን በድርጅቱ ላይ አስፍኗል ብለው ስላመኑ ያንን ሂደት ለማስቆም የሞከሩ የእንቅስቃሴው አባላት ናቸው።
አዎ፣ እነ ሙሴ ማለት ነው።
እና መንካዕ የሚል ስያሜ ተሰጥቷቸው ማለት የሌሊት ወፍ በሚል ስያሜ ተፈርጀው ግድያ የተፈጸመባቸው ናቸው እነዚህ።
እንደዛም ሁለተኛ ደግሞ የመከፋፈል ስሜት ለመፍጠር የአንድ area የአኮሎግዛይ ሰዎች ተብለው በካርኒሽም ገበሬዎች የሐማሴን ሰዎች ማለት ነው። እንግዲህ ኢሳያስ ጸሎት የሚባል ነው አገሩ ማለት ነው የሚታወቅበት። እሱ የሐማሴን ክፍል ስለሆነ ይሄ የ tribe division ም ፈጥሯል። አብዛኞቹ የመንካዕ ሰዎች የዛ area የተማሩ ሰዎች፣ የካቶሊክ ሃይማኖት አማኞች፣ በትምህርት ከፍ ያለ እውቀት የነበራቸው ሰዎች ነበሩ። ሁለት ስም ነው የተሰጣቸው። መንካ ብቻ ሳይሆን ሕንፍሽፍሽ የሚል በትግርኛ አንድ ስም ተሰጥቷቸው፣ እንደገና ደግሞ የአንድ ክልል ዘረኞች፣ የአኮሎግዛይ ስሜት ያላቸው አውራጃውያን እንደዛ የሚል ስምም ተሰጥቷቸው ነው በግፍ ነው የተገደሉት እነሱ አሁን ለምሳሌ።
ይሄ ኤርትራዊ የሚባለው አገራዊ ማንነት መሰረቱ ምንድን ነው ወደሚል ነገር ይወስደናል። ኤርትራዊ የሚባለው አገራዊ ማንነት ስል ታሪኩን ከኢትዮጵያ የወሰደ ነው። ሃይማኖቱን፣ አኗኗሩን፣ ባህሉን ወዘተ ከኢትዮጵያ ይወስድና አንድ ነገር ብቻ ኢትዮጵያዊ አያደርገውም፣ እሱም ኢትዮጵያዊ መሆን አለመፈለግ ነው የሚሉት ነገር አለ።
አሁን እኔ ራሴ ደጋግሜ ሳየው ነገሩ ይሄ ኤርትራዊ ማንነት የሚለው ነገር ለእኔ ተግባራዊ ሆኖ አይታየኝም። በተግባር አለ ብዬም አላምንም። አሁን እንግዲህ በተለያዩ የጦርነት ምክንያቶች አንድ ነገር ተፈጥሯል እና ይሄ ህዝብ ምን አይነት ህዝብ ነው፣ ምንድን ነው ይሄ ህዝብ ብለህ define ልታደርገው ስትፈልግ ብዙዎቹ የኤርትራኖች ኤርትራዊነት እንደ ዘር ያዩታል፣ በተለይ ትግሬዎቹ፣ እና እዚህ ላይ ይጠፋሉ ማለት ነው። እና ታሪካቸውን በደንብ አስተካክለው እንግዲህ የኤርትራ ታሪክ የ117 ዓመት ታሪክ ነው። ጣሊያን ከመጣ በኋላ ነው ይሄ እንደ አንድ ለየት ያለ ቦታ የታወቀው። በውሎች ነው ደግሞ ወደ ባዕድ የሚሄደው። እንዴ ከጣሊያን በፊት ኤርትራ ነበረች እንዴ? ኤርትራ የሚባል ነገር እስኪ ሰምተህ ታውቃለህ? እዛ ላይ ነው ችግሩ። የለም። እና አሁን እንግዲህ በ117 ዓመት ነው የኤርትራን ሁኔታ የምንለካው ማለት ነው። ትግሉ ሲጀምሩትም እና እስላሞቹና ክርስቲያኖቹ የአንድ ሀገር ሰዎች ነን ብለው ማመን አቅቷቸው እርስ በርሳቸው እስከ 1980s ሲጨፋጨፉ የነበሩ ህዝቦች ናቸው። የለም አንድ እኛ ኤርትራኖች ነን ብለው ኩናማዎቹ እስከ መጨረሻ ድረስ ከደርግ ጋር ሆነው revolution ኑን ይመቱት ነበር። አልተቀበሉ፣ እጃቸውን አልሰጡም። ኢትዮጵያዊነታቸውን ይቀበሉ ነበር ማለት ነው። አፋር በኤርትራ ትግል ውስጥ በ percentage ልትገልጸው አትችልም። የለም። የትግራዮችና የምዕራባዊ ቆላ የሁለት ክፍሎች ስሜቶች ናቸው ይህን revolution የሰሩት ማለት ነው።
ግን ይሄ በኤርትራ discourse ውስጥ በኤርትራውያን መሀል ይሄ ኢትዮጵያዊነትን መልሶ አስሶ የማግኘት ነገር ብዙ የሚሰማ ነገር አይደለም። በተለያየ መንገድ እኔ የኤርትራ መገናኛ ብዙኃንን ለመከታተል እሞክራለሁ። አንዳንዶቹ እንደውም እነ ፕሮፌሰር አስመሮም ለገሰ አይነቶቹ ልቅ የሆነ አስተያየት ሲሰጡ እመለከታለሁ። ለምሳሌ በትግራይ የነበሩ መሳፍንትና መኳንንት አማርኛን ቋንቋቸው አድርገው ይጠቀሙ የነበሩት የዝቅተኝነት ስሜት ስለነበራቸው ነው የሚል በጣም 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 አስነዋሪ አስተያየት ህዝብን በተመለከተ አንድ ምሁር ይሰጠዋል ተብሎ የማይገመት አስተያየት ሲሰጡ ተመልክቻለሁ። እና ያም ሆኖ በኤርትራውያን መሀል ይሄ ኢትዮጵያዊ ስርን፣ ኢትዮጵያዊ መሰረትን መልሶ የማሰስ ነገር ብዙ አይስተዋልም። እና በዚህ ረገድ የኤርትራውያን እርግጠኛ ሀሳብ፣ በአሁኑ ወቅት ኤርትራውያንን የሚወክል ሀሳብ ተብሎ የሚባለው የትኛው ነው? እንደሚታሰበው ኢትዮጵያዊነት በኤርትራውያን ዘንድ የሚገባ ታሳቢ የሆነ አንድ ምርጫ ነው ወይ?
አሁን ምን መሰለህ ችግሩ፣ በብዙ ሺህ የሚቆጠሩ ኤርትራውያኖች እችን ይህን መጽሐፍ የሚደግፉ ብዙ ሰዎች፣ ብዙ በሺዎች ናቸው የሚቆጠሩት የሚገናኙት ከኔ ጋር ማለት ነው።
ደም የተከፈለለት ባርነት የሚለውን መጽሐፍ ያነበቡ።
አዎ። እና አሁን ችግሩ ምን መሰለህ፣ ፍርሃት ነው። ውስጥ ያለው እጁን የሰጠ ህዝብ ነው። ባርነትን ተቀብሎ የሚኖር ህዝብ እኮ ነው የኤርትራ ህዝብ። የራሱ ብር፣ የራሱ ገንዘብ እንደ welfare የሚሰጠው ህዝብ ነው። ይህን በፍርሃት ነው በቃ የራሱ ሰብአዊ መብት የሌለው የወደቀ ህዝብ ነው። በዛች በኤርትራ ግን በስሜት ታስሮ ባርነትን ተለማምዶ የሚኖር ህዝብ ነው። ያ እንደዛ ህዝብ ነው ማለት ነው። እና ውጭ ያለውም ቢሆን ከዛች ከኤርትራውያን circle እንዳይወጣ እያወቀው revolution ኑ ትርጉም የሌለው እንደሆነ፣ ከኢትዮጵያ የመገንጠል ጉዳይ ለኤርትራ ህዝብ ጥቅም እንዳልሆነ እያወቀ ብዙ ሰው ይፈራል። እውነቱን ብቻውን ሲያወራ ሲናገር ግን በብዙ ሺህ የሚቆጠር ህዝብ በተለይ አሁን በአሁኑ ጊዜ በብዙ ይሰማል። አሁን አንተ ስትጠይቀውና እኔ ስጠይቀው ይለያያል ማለት ነው። ትልቁ ችግር ነው የኢትዮጵያ politicians ድክመት ነው።
እሱን ንገረኝ፣ ምንድን ነው?
ትልቅ ነው ይሄ፣ በጣም ነገሮችን ያበላሻቸዋል። እና ሻዕቢያዎች ህዝቡን ወደሚያደናግሩበት ስትራቴጂ ይሄዳል። አሁን ምንድን ነው፣ የኤርትራ ህዝብ የእኛ አካል ነው፣ ኢትዮጵያዊ ነው ብሎ መናገር ብቻ ሳይሆን፣ እንዴ ሻዕቢያ እኮ ከ20 በላይ የኢትዮጵያ ተቃዋሚዎች አስመራ ውስጥ ያንቀሳቀስ ነበር። Because የደከመች ኢትዮጵያ ፈጥሮ የሰለጠነች ኤርትራ ለመስራት ነበር ማለት ነው። አሁን ኢትዮጵያ ውስጥ ለአንድነትም ይሁን ለምንም ይሁን ያንን አስተሳሰብ የሚቀይር ፖለቲካዊ ስራ የተሰራ ይመስልሃል? ባለፈው 30 ዓመት ተቃዋሚዎች ነበርን ትግራይ ውስጥ ሻዕቢያን ለማስወገድ ማለት ነው። እና የተደረገልን፣ ከኢትዮጵያ የተደረገልን ድጋፍ ምንም ምንም ትርጉም የሌለው ነበር። እምነትም አልነበረም ማለት ነው። ያን ነገር የመቀየር ፍላጎት አልነበረም በኢትዮጵያ መንግስት። እና ስታስበው በኢትዮጵያ ፖለቲከኞች የተሰራ ነገር ምንም አልነበረም። ደግሞ በየተራ
ምናልባት በኤርትራውያን በኩል ለምሳሌ ኢትዮጵያውያን ኤርትራና ኢትዮጵያ አንድ ህዝብ ናቸው ወዘተ ሲባል ፊት ለፊት መጥተው የሚሰጡት አስተያየቶች ሲቪል ያይደሉ አስተያየቶች፣ በጣም አስነዋሪ አስተያየቶች ሲጻፉ እንመለከታለን። ያ ሆን ብሎ ስርዓቱ የሚያሰማራው ነው ማለት ነው።
Exactly። እንዴ አማራን እኮ እንደ እንስሳ፣ አሁን ከሻዕቢያ በላይ አማራን ያዋረደ የፖለቲካ ኃይል አለ ብዬ አላምንም። አንድ ህዝብ ማለት ነው። እኔ አብሬው ስላደግኩ ምን አይነት ህዝብ እንደሆነ morally ምንም በሁሉም አውቀዋለሁ። በኤርትራ ፖለቲካ በተለይ በሻዕቢያ በጣም የሚያሳፍር አገላለጽ እየተገለጸ ነበር የሚመታው ማለት ነው። ኢትዮጵያዊነት ራሱ ብዙ እድል ነው ያገኙት ሻዕቢያዎች ማለት ነው። እንደገና በየተራ መጀመሪያ ህወሀት እነሱን እንደ የነጻነቱን ጥያቄ ራሱ የኮሎኒ ጥያቄ ነው ብለው ተቀበሉት። ከዛ በኋላ የኢትዮጵያ ተቃዋሚዎች ደግሞ አስመራ እየሄዱ ይሄ ግፈኛ ሰው ጋር የፖለቲካ ሽርክነት አድርገው ተታግሎ ህዝቡን ነጻ ያወጣ ሰው ነው እያሉ እንደ አንድ ኩሩ ሰው ነበር የሚገልጹት ኢሳያስን ማለት ነው። እና ይኸው ይሄንን damage እና ኢትዮጵያዊነትን የጎዱት ብዙ ኤርትራኖች በደንብ እንዳይከታተሉት ያደረጉት የኢትዮጵያ ፖለቲከኞችም ጭምር ናቸው ብዬ ነው የማምነው እስካሁን ድረስ። አሁን አብይ አስመራ ሂዶ በቃ የኤርትራ ህዝብ እንዴት፣ የኤርትራ ህዝብ ታዞ ነው ወደ ሰልፍ የሚወጣው። ምንም የመንቀሳቀስ መብት፣ ሰባት ሰው ተሰብስቦ መሄድ አይችልም። በህግ ነው የምልህ።
ሰባት ሰው አንድ ላይ
ሰባት ሰው አንድ ላይ መሄድ አይችልም ነው። እና ያን ያህል የተጨቆነ ህዝብ እንዴት በትዕዛዝ መልክ ነው አብይን የተቀበሉ? እና የኤርትራ ህዝብ ፍቅር እየተባለ ስንት ነው የተገለጸው? እሱ የኢትዮጵያ ጋዜጠኞች ስለ ኤርትራና ስለ ኢትዮጵያ relation ሲያወሩ ኳስ አብረን ተጫውተናል፣ አንድ አይነት ሙዚቃ ነበር የምንጫወተው፣ እንትና ሳክስፎን ይመታ ነበር። እንደዛ ነው እንዴ መገለጽ የሚገባው? እንዴ አንድ ላይ ስንኖር ምን ነበር? እነ ጀነራል አንዶም ምን ይሰሩ ነበር? ብዙ የታወቁ የኤርትራ ተወላጆች ፖለቲከኞች፣ የመጀመሪያ የኢትዮጵያ foreign minister ማን ነበር? እና ብዙ ጀግንነት የሰሩ፣ በጣሊያን ጊዜ ከአድዋ ጦርነትና ከአድዋ ጦርነት በኋላ በመቶ ሺዎች የሚቆጠሩ የሰሜን ትግሬዎች ወደ ኢትዮጵያ እየሄዱ ከኢትዮጵያ ሰራዊት ጋር ተቀላቅለው ጣሊያንን የመከቱና በጦርነቱ የተሳተፉ ስንት ሺህ ሰዎች ናቸው?
ሰሜን ትግሬዎች የምትላቸው በአሁኑ ቀመር ኤርትራውያን ተብለው የሚጠሩት ነው።
አዎ፣ እኔ ይከብደኛል። ያ ኤርትራ የሚለው ነገር በጣም ስለሚከብደኝ የሰሜን ትግሬዎች ነው የምላቸው።
ሰሜን ትግሬዎች፣ የሰሜን ትግሬ ኢትዮጵያውያን ነው የምትላቸው።
Exactly.
መጽሐፍህም ላይ በተደጋጋሚ ያየሁት ነገር እሱ ነው።
Exactly። አሁን ይሄ ኤርትራ እንደ ዘር ስለወሰዱት እኮ ነው፣ ዘር ነው።
ግልጽ ለማድረግ ነው።
እና ኤርትራዊ እንደዚህ ነው የሚያስበው፣ ኤርትራዊ እንደዚህ ነው የሚሆነው። ደግሞ ስለ ጀግንነታቸው ከሚገባ በላይ የኢትዮጵያ ፖለቲከኞች በጣም ነው ያጋኑን። ሻዕቢያን በቃ እንዳንድ ምን ልበልህ፣ በተለይ ተቃዋሚዎቹ ነው አስመራ የገቡት። ያንን በአይናቸው ግፍ እያዩ፣ ህዝብ እየተሰቃየ እያዩ ስለ ኤርትራ የሚናገሩት፣ እሳት ላይ ሳይቀር ስለ ኤርትራ ምን ይናገሩ ነበር? ስለ ኢሳያስ ያለ ጠባቂ ነው የሚሄደው። እንደዚህ ነው። ይሄ በጣም በጣም ቆሻሻ የሆነ ፖለቲካ ነው።
በኢሳት ቴሌቪዥን ይነገር የነበረው ነገር
ብዙ ጊዜ እንዴ ከሱ ጋር እየተነሱ ፎቶ ይነሳሉ። እንዴት ከአንድ ፋሽስት ጋር ፎቶ ትነሳለህ? ህዝብ የሚጨፈጭፍ ሰው እኮ ነው። እንዴት አዲስ አበባ ውስጥ እንዴት ነው ህዝብ የተቀበለው? ይህንን ሰው የሚበላን ሰው እንዴ ቀለደባቸው እኮ። ከአሁን በኋላ ኤርትራና ኢትዮጵያ ሁለት ሀገር ናቸው ብላችሁ አታስቡ አለ። አይጠየቅም። የት አሉ የኢትዮጵያ ሚዲያ? 50 ዓመት ህዝቡን አፋጅቶ ኢትዮጵያዊነት ባርነት ነው ብሎ ይሄ የ50 የ70 ዓመት ታሪክ እያለ ኢትዮጵያን አዋርዶ እንዴት እንደዛ አድርገህ እንደ አንድ ንጉስ ትቀበለዋለህ አዲስ አበባ ውስጥ? እንዴት አብይ የኢሳያስን ኃጢአት ተሸክሞ፣ አብይ እንግዲህ ደንቆሮ ሰው አይደለም። ኢትዮጵያን ለመምራት አቅም አለኝ የሚል ሰው ከሆነ የኢሳያስን ባህሪያትና የኢሳያስን ግፍ ማወቅ ያለበት ሰው ከኢሳያስ ጋር ፖለቲካ ለመስራት ፍላጎት መኖር ራሱ አደጋ መሆኑንም ማወቅ ነበረበት። በጣም ከሁሉ East Africa ካሉ መሪዎች ጋር የተጋጨ ሰው ነው። ከሁሉም ጋር ወደ ጦርነት የገባ ሰው ነው። ስለ ኢትዮጵያ ያላቸው አስተሳሰብ በጣም ቆሻሻ ነው። እና እኔ የሚገርመኝ እኩል የኢትዮጵያ ፖለቲከኞች የኤርትራን ጉዳይ ለራሳቸው ጠባብ ጥቅም ከማሰብም አጋነውታል። ሁለት ለየት ያልን ህዝቦች፣ ለየት ያልን አገሮች እንደመሆናችን ሲያወሩ ስትሰማ በጣም በጣም ትገረማለህ። እና both ways ነው ችግሩ ማለት ነው።
ደም የተከፈለበት ባርነት፣ የኤርትራ አብዮት ህልሞችና ውድቀት በረዘነ ሀብተ። ኢሳያስ አፈወርቂ ገና ከጅምሩ አደገኛና አምባገነን ግለሰብ መሆኑ የፈጠሩትና ቀርጸው ያሳደጉት የትግል አጋሮቹ ሳይቀሩ ተገንዝበውታል። ጥቂት አርቆ አሳቢዎችም ዝንባሌው እያደገ ከመሄዱ አስቀድመው ለማስተካከል የግምገማና የእርማት ትግል እንዲካሄድ አስገንዝበው ነበር። ሆኖም ግን በወቅቱ በትግሉ የነበሩ የሐማሴንና በአጠቃላይ የሰሜን ትግርኛ ተናጋሪዎች ትግራዮች ለኢሳያስ ጥብቅና በመቆም የእርማት ንቅናቄ የጀመሩትን የለውጥ ፈላጊዎች ረሽነው እስካሁን ድረስ ለቀጠለው ትምክህትና ትዕቢት መፈጠር ምክንያት ሆነዋል። በአሁኑ ወቅት ምንም እንኳን የትምክህቱና የትዕቢቱ አመለካከት እየተሸረሸረ በውድቀት ዋዜማ ላይ የሚገኝ ቢሆንም ጥቂት የኢሳያስ ጋሻ ጃግሬዎች ግን አሁንም ድረስ ከስህተታቸው መማር አልቻሉም። የሻዕቢያን ፖለቲካዊ ቁመናና አስተሳሰብ እንዲሁም የኤርትራን ውስጣዊ ፖለቲካዊ ሁኔታ በጥልቀትና በተገቢው መንገድ ያላጠኑ አንዳንድ ምዕራባውያንና አፍሪካዊ የታሪክ፣ የኢኮኖሚና የፖለቲካና የመንግስት አስተዳደር ተመራማሪዎችና የፖለቲካ መሪዎች የነበሩ ግለሰቦች ማለትም አብዱራህማን መሐመድ፣ ባሲል ዴቪድሰን፣ ሪቻርድ ሊዮናርድ፣ ጆሴፍ ካቢላ፣ ሊዮኔል ክሊፍ ኢሳያስና ተከታዮቹ እንዲታበዩ፣ ራሳቸውን ከልክ በላይ አግዝፈው እንዲመለከቱ፣ አፍሪቃንና ዓለምን ንቀው አሜሪካና ሩሲያን የመሳሰሉ ሀያላን መንግስታት ያንበረከክን፣ ከአፍሪካ ግዙፍ የተባለ ሰራዊት ያሸነፍን የሚል የጉራ የትምክህትና የትዕቢት ቅዠት ዓለም ውስጥ እንዲንሳፈፉ ምክንያት ሆኗቸዋል። ኢትዮጵያዊ ማንነትና ዜግነት ለኤርትራውያን የተገዢነት፣ የጭቆናና የባርነት ምንጭ ነበር ከተባለ በአሁኑ ወቅት በኤርትራ ተንሰራፍቶ የሚገኘውና የሺዎች ወጣቶች መስዋዕትነት፣ የአካል ጉዳትና የንብረት ውድመት ውጤት የሆነው አምባገነናዊ ስርዓት እንዴት ይገለጻል? ስያሜውስ ምን ይሆን? የሻዕቢያው መሪ ኢሳያስ በ1983 ዓ.ም. በኢትዮጵያ የሽግግር መንግስት ለመመስረት በተሰየመው ጉባኤ ተገኝቶ ንግግር ሲያደርግ ስለ ታሪክ ብዙ ማውራት አልፈልግም። የሰው ልጆች የራሳቸው ታሪክ ይሰራሉ፣ እኛም ነጻ ኤርትራን ፈጥረናል በማለት ትዕቢቱን ገልጿል። ይህ ንግግር ከተለያዩ ምንጮች እና ሐምሌ 1991 ዓ.ም ከታተመው ታይምስ መጽሔት የተወሰደ ነው። ኢሳያስ ጸረ አንድነት ንግግር በማሰማት ትዕቢቱን የገለጸው በወቅቱ በጉባኤው የተሳተፉ ኢትዮጵያውያን ምሁራን የኤርትራና የኢትዮጵያ ሕዝቦች በሃይማኖት፣ በባህል፣ በቋንቋና በዘር፣ በጋብቻ የተሳሰሩ አንድ ሕዝብ ስለሆኑ እንዲበታተኑ መፍቀድ ለሁለቱም ሕዝቦች ጉዳት መሆኑን፣ ከአንድነት እንጂ ከመበታተን ጥቅም የማይገኝ መሆኑን አበክረው በማስገንዘባቸው ነው። ኢሳያስ ግን ታሪክን ክዶ ወደዳችሁም ጠላችሁም እኔ የፈጠርኩትን ታሪክ ተቀበሉ በማለት መታበይን መርጧል።
ሻዕቢያ በአፍሪካ ተወዳዳሪ የሌለው የውጊያ ጥበብ፣ አቅምና ችሎታ ያለው ብርቱ ሰራዊት ባለቤት ነው የሚል አድናቆት ከተቸረው በኋላ በሱዳን፣ በየመንና ጅቡቲ ወታደራዊ ወረራ በማካሄድ ግጭት እንዲስፋፋ ምክንያት ሆኗል። በመጨረሻም የኢትዮጵያን ሀብት ለ7 ዓመታት በድብቅና በግልጽ ሲዘርፍ ሲመዘብር ከቆየ በኋላ በ1997 ዓ.ም. ናቅፋ የተሰኘ ገንዘብ አሳትሞ 1፣ ናቅፋና ብር እኩል እንዲመነዘር፣ 2፣ በሁለቱም አገሮች የሚደረገው የንግድ ልውውጥ እንደነበረው በነፃ እንዲቀጥል፣ 3፣ ኢትዮጵያ ትጠቀምበት የነበረው ብር ቀይራ አዲስ ብር ካሳተመች በኋላ ሻዕቢያ አከማችቶት የነበረውን ብር ኢትዮጵያ ተቀብላ በዶላር መንዝራ እንድትከፍል የሚያስገድድ ጥያቄ አቀረበ። የኢትዮጵያ መንግስት በበኩሉ አሮጌውን ብር ወስዶ በዶላር መንዝሮ እንደማይከፍል በግልጽ አስታወቀ። ከዚህ በተጨማሪ ከሌሎች አገሮች ጋር የሚካሄደው የንግድ ልውውጥ ከኤርትራም ጋር በዶላርና በ letter of credit መካሄድ እንደሚኖርበት ገለጸ። ከዚህ ጋር በተያያዘ ሆርን ኢንተርናሽናል ባንክና ትራንስ ሆርን አፍሪካ ትራንስፖርት የተሰኙ የሻዕቢያ የንግድ ኩባንያዎች እንዲዘጉ ተደረገ። የሻዕቢያ መንግስት በበኩሉ የድንበር ጥያቄ እንደ ምክንያት በመጠቀም እንደ አውሮፓውያን አቆጣጠር ግንቦት 6 1998 ዓ.ም የኢትዮጵያ ሉዓላዊ ግዛት የሆኑትን ባድመንና ሽራሮን አካባቢ በታንክና በመድፍ በታጀበ ወረራ ተቆጣጠረ። ሆኖም ግን የኢትዮጵያ መንግስት 80 ሺህ ወታደሮችን በማሰለፍ የካቲት 1999 ዓ.ም ባካሄደው ዘመቻ ባድመ፣ ሸምበቆና በረንቱን በመቆጣጠር የሻዕቢያ ሰራዊት ፖለቲካዊና ወታደራዊ ትዕቢትና ፉከራን በማክሸፍ አከርካሪውን በመስበር ተዛብቶ የነበረውን የአፍሪካን ቀንድ ወታደራዊ ሚዛን ወደ ቦታው እንዲመለስ አደረገ። የኤርትራ አብዮት ኢሳያስ አፈወርቂ አብርሃ ናጎስን የፈጠረ አብዮት ነው። አብዮቱ የፈጠረው ኢሳያስ ያመጣው ውጤት ደግሞ ውርደት፣ ጭቆናና ድህነት፣ ኋላ ቀርነት እና እንዲሁም ባርነት ናቸው። በዚህ ጦስ የኤርትራ ሕዝብ ከሚኖርበት ቀዬ ተፈናቅሎ ለስደት ተዳርጓል። ከምዕራባዊ ቆላ ብቻ ከ1 ሚሊዮን ሕዝብ በላይ ተፈናቅሎ ወደ ሱዳን ተሰዷል። በ10 ሺዎች የሚቆጠሩ የአፋርና የኩናማ ብሔር አባላት ወደ ኢትዮጵያ ተሰደዋል። በመጨረሻ ደግሞ ኢሳያስን ዓላማ ሲተገብሩ የቆዩት በመቶ ሺዎች የሚገመቱ ትግርኛ ተናጋሪዎች ትግራዮች ወደ ኢትዮጵያና ወደ መላው ዓለም እንዲበተኑ ሆነዋል። ኢሳያስ የኤርትራን ማህበረሰባዊ አቋም አናግቷል። ማህበራዊ ተቋማትን አፍርሷል። በምትኩ አዲስ ባህልና ልምድ ለማስፋፋት ሞክሯል። የቆየውን ሃይማኖታዊ ልዩነት ይበልጥ እንዲከር በማድረግ የህዝብ ለህዝብ ግንኙነት እንዲሻክር አድርጓል። የዘር፣ የጎሳ፣ የአውራጃና የአካባቢ ልዩነት እንዲፈጠር በማድረግ ህዝቡ እንዲከፋፈልና ለግጭት እንዲጋለጥ ከማድረጉም በላይ እንዲበታተንና የአንድ ሀገር ህዝብ ስነ ልቦና እንዳይኖሩ አድርገዋል። ከላይ የተዘረዘሩት መሰረታዊና ነባራዊ እውነታዎች የዛሬይቱን ኤርትራ የሚገልጹ ሀቆች ናቸው።
መጽሐፍ ላይ በነገራችን ላይ ይሄ ደም የተከፈለለት ባርነት በትግርኛም በአማርኛም ተጽፏል። በእንግሊዝኛ አለ?
አለ፣ ገና አልጨረስኩትም። አለ።
አላለቀም። ስለዚህ በሶስት ቋንቋ እየቀረበ ያለ ነው። መጽሐፉን በአማርኛ በትግርኛም ተጽፏል። በተለያዩ የኢትዮጵያ ክፍሎች ተሰራጭቷል። ግን መጽሐፉ ወደ ተለያዩ አገሮች በተለይ ወደ ዩናይትድ ስቴትስ እንዳይመጣ ክልከላ ተደርጎበታል የሚል መረጃ አለና እስቲ እሱን በተመለከተ ንገረኝ። አንደኛ ከወራት በፊት ኢትዮጵያ ነበርክ። ኢትዮጵያ ውስጥ ያየኸው ምንድን ነው? ለደህንነት አስጊ የሆነ ልክ ከ1990 በፊት በኢትዮጵያ አቆጣጠር ነው የማወራው፣ 90 በፊት ወደ ነበረው ሁኔታ የተመለሰን ይመስልሃል ወይ? እንደ ትላንትና ሁሉ የኤርትራ የደህንነት ሰዎች አዲስ አበባ ውስጥ በስፋት ገብተው የማይፈልጉት ላይ አደጋ ይመጣል ሁናቴ ላይ እንደገና ተመልሰናል ወይ?
አዎ፣ እኔ አዲስ አበባ ውስጥ ለ6 ወር ነው የተቀመጥኩት ማለት ነው። እና አማርኛውንም እዛ መጨረስ ነበረብኝ።
የዚህን መጽሐፍ የአማርኛ version።
እና በዛን ጊዜ ቤተሰቦቼ ጓደኞቼም ተወው ትተውና ነበር የሚሉኝ። Because የሻዕቢያ ሰላዮች አዲስ አበባ ውስጥ በተለይ ራስ ሆቴል እና ሂልተን area ከሄድክ ማታየው ሰው የለም። ስንት ገዳዮች የነበሩ ሰዎችንም አይተናቸዋል። እና እኔ ደግሞ በዚህ መጽሐፍ ብቻ ሳይሆን አክቲቪስትም ሁኜ ተቃዋሚም ሁኜ ብዙ ሰርቻለሁ ማለት ነው። እና ለእኔ በጣም መጥፎ ጊዜ ነበር ኢትዮጵያ ውስጥ መንቀሳቀስ። ከቤትም ብዙ ጊዜ መውጣት አልችልም ነበር።
አሁን ከዚህ ለውጥ መጣ ከተባለ በኋላ ማለት ነው።
Exactly። እንግዲህ መጽሐፉን ከጨረስኩ በኋላ ላስመርቀው ፕላን ነበረኝ። በጣም ቤተሰቦቼ፣ ጓደኞቼ አዲስ አበባ ውስጥ እንዳታስመርቀው አሉኝ እና አላስመረቅኩትም። ወደ ትግራይም እንግዲህ ጨክኜ ነው የሄድኩት። እዛ ትግርኛውንም ህዝቡ እንዲያነበው ብዬ ወደዛ ሄድኩኝ። ግን እችን መጽሐፍ የፖለቲካ ሰዎች ሁሉም አይወዷትም፣ ህወሓትም አይወዷትም፣ አብይም አይወደውም፣ ማንም የሚወደው ሰው የለም።
ተቃዋሚዎቹም ከኤርትራ ጋር
ሁሉም እንዴ የደነገጡ ሰዎች አሉ። እሱን አይተው ደንግጠዋል። ሳሳያቸው ባንዲራዎች ይቃጠላሉ እና እንዴት እንደዚህ ይሆናል ብሎ ሊጣሉኝ የፈለጉ ሰዎችም ነበሩ እና በጣም መጥፎ ጊዜ ነበር። In fact ሻዕቢያ ሰላዮች ብቻ ሳይሆን እኔ አሁን የኢትዮጵያ national security ም ከሻዕቢያ ቁጥጥር የራቀ ነው ብዬ አላምንም። በጣም መጥፎ ሁኔታ ነው ያለው።
የብሔራዊ ደህንነት ጉዳዩም በደንብ በሻዕቢያ የተጠለፈ ይመስላል።
Exactly, because መጽሐፌ ወደ ውጭ እንዳይወጣ ሁለት ጊዜ ተመልሷል ማለት ነው። አልፎ አውሮፕላን ውስጥ ከመግባቱ በፊት መልሰውታል ሁለት ጊዜ። ይሄ መጽሐፍ ሊወጣ ለምን የሚል ጥያቄ ስንጠይቅ ደግሞ የሚሰጠኝ መልስ የለም ማለት ነው። ሊወጣ አይችልም ብቻ ነው የሚለው። እና ከ1 ሚሊዮን ብር በላይ ነው ያወጣሁት ለዚህ መጽሐፍ የኢትዮጵያ ብር። 6 ወር እንግዲህ ምን ያህል ገንዘብ እንደሚያስፈልግ ታውቃለህ። በጣም ደክሜ በግሌ ነው ደግሞ፣ የግሌ መጽሐፍ ነው። አሁን አዲስ አበባ ውስጥ የገረመኝ ነገር ኤርትራና ኢትዮጵያ አንድ ሀገር እንደነበሩ የማያውቅ ወጣት ይበዛል። አያውቅም። በጣም የሚገርም ነውና እንደ እብድ ነበር የቆጠሩኝ ይሄን መጽሐፍ መጻፌ። አሁን በቃ ተከልክሏል። ከአውሮፕላን ከወረደ በኋላ አሁን እዚሁ ላሳትመው እየታገልኩ ነው። ግን በጣም የሚያሳፍር ነው። ሜታ ማተሚያ ነው ያሳተምኩት፣ በህግ ነው ያሳተምኩት እና እንዳይወጣ ተከልክሏል ማለት ነው። እንግዲህ ይሄ ለኢትዮጵያ የሚጎዳ መጽሐፍ አይደለም እንዳነበብከው።
እና ኢትዮጵያዊ መንግስት ቢኖር ኖሮ በየትምህርት ቤቱ መሰራጨት የነበረበት መጽሐፍ ነው።
Exactly. Exactly. በጣም በሚገርም ሁኔታ መጽሐፉ መውጣት አልቻለም። እንግዲህ already ተስፋ ቆርጬ አሁን እዚሁ እያፈላለኩ ነው ላሳትመው ማለት ነው።
ትንሽ ወደ ኋላ ልመለስ። በኢራቃውያን በ1970ዎቹ የኮማንዶ ስልጠና ሳህል አራግ በተባለ ቦታ ተሰጥቶ እንደነበር መጽሐፍ ላይ ጽፈሃል እና የኤርትራ እንቅስቃሴ አፈር በቀል እንዳልነበር የሚያሳይ ተጨማሪ ማረጋገጫ ተደርጎ ሊወሰድ ይችላል ወይ? አንደኛ። ሁለተኛ ደግሞ አንተስ በኢትዮጵያዊነት እያመንክ እንዴት የዚህ እንቅስቃሴ አካል ሆንክ? ወይስ ኢትዮጵያዊነት ክብር እንደሆነ የተገነዘብከው ከዚያ በኋላ ነበር የሚል በመጀመሪያውን ጀምርና ምንድን ነበር የሚመስለው ማለት ይሄ ስልጠናው በኢራቃውያን ይሰጥ የነበረው እዛ ላይ መጽሐፉ ላይ የተጠቀሰ በጣም ልናወራው የሚገባ አጋጣሚ እንደነበር ስለማስታወስ ነው።
አሁን እንግዲህ እውነትህን ነው። እኔ እንግዲህ መጽሐፍ ላይም ገልጬዋለሁ። የወጣሁበት ምክንያት ድንጋጤ ነው። የደርግ ጭፍጨፋ፣ ግድያ ስለነበር እንጂ ኢትዮጵያዊነት ባርነት ነው፣ የኤርትራ ነጻነት፣ የኤርትራ አገርነት የሚባል ነገር ውስጤ ላይ አልነበረም፣ አላውቀውም፣ አልነበረም። እና በድንጋጤ በፍርሃት ነው የሄድነው። በረሃ ውስጥ ምን እንዳለ ምንም አላውቅም ነበር ማለት ነው።
መሸሸጊያ በማጣት።
Exactly. እና 1976 ነው ሳህል ላይ አራግ የሚባል ቦታ የኢራቅ ወታደሮች special commando ናቸው። እኛ ተመርጠን ለኮማንዶ training ስንሄድ በመጀመሪያው ስብሰባ ላይ ነው ማለት በአረብኛ መግለጫ ሰጥቶ ተርጉምልን ምናምን የሚል መልስ ሰጠናቸውና እንዴ አረቦች አይደላችሁም እንዴ፣ እንዴት
አረብኛ አትችሉም?
አትችሉም አሉን ማለት ነው። አይ እኛ አረብ አንችልም ምናምን አልናቸው። አንድ ልጅ ነበር አረብኛ perfect የሚናገር፣ እሱን ተርጓሚ አድርገው እንግዲህ ሰደቡን አረብኛ ባለማወቃችን። Because የእነሱ orientation፣ የተሰጣቸው orientation እስላምና አረብ የሆነ ህዝብ በሀበሻ ንጉስ የሚሰቃይና የሚገዛ ህዝብ አለና ነጻ መውጣት አለበት የሚል orientation ተሰጥቷቸው ነው የመጡት ማለት ነው።
በጀብሃ ባለስልጣናት።
አዎ፣ አብዛኞቹ የጀብሃ ባለስልጣናት የባአስ ፓርቲ አባሎች ነበሩ ማለት ነው። ትልልቆቹ።
የኢራቁ ባዝ ፓርቲ።
የኢራቁ። እና እኔ ትንሽ አሰብ ስለተወለድኩ አሰብም ትንሽ አረብኛ የማወቅ እድል ነበርና ትንሽ አውቃለሁ፣ ሰማለሁ፣ ብዙ ባልናገርም። እና በመጀመሪያው ቀን training ኣችን ማለት ነው ጠበንጃ ተሰጥቶን እየሮጥን ነው። أنا إيه أنا عربي، عربي إيه عربي بلدي። ሲተረጎም እንግዲህ በአማርኛ እኔ አረብ ነኝ፣ አረብ ምኔ ነው፣ አረብ አገሬ ነው እያልን ነበር የምንሮጠው። ማታ ማታ ደግሞ በደርግ የሬዲዮ ፕሮግራም ስለ አረብ ማታ ማታ ነው የምሰማው ማለት ነው። ሳህል ውስጥ አረቦች እንዳሉም ይነገር ነበር፣ እውነት ነበር በዛን ጊዜ ማለት ነው። እና በጣም ነው የተደናገጥነው ብዙዎቻችን። እኔ በተለይ በውስጤ በጣም የመጨረሻ ቅሬታ በቃ ትክክል አለመሆኑ በቃ 100% ያረጋገጥኩበት ጊዜ ነበር ማለት ነው። Because በውስጤ ኢትዮጵያዊነት ባርነት ነው የሚል አስተሳሰብ የለኝም። ሁሉም ነገር ይዛባብሃል በዛን ጊዜ ማለት ነው። እና እንግዲህ ደፍረህ ምንድን ነው ብለህ ለምን እንደዚህ ይሆናል ብለህ መናገር ከባድ ነው። በተለያየ ምክንያት ሊያጠፉ ይችላሉ። በውስጤ ግን ብዙ ጭንቀት ነበር እንትን የሚለኝ። እንዲያውም 17 እያለሁ ነው high blood pressure የያዘኝ። አንድ ስዊድናዊ ሐኪም መጥቶ እንደዚህ አይነት በሽታ አለ አለ። በጭንቀት ነበር ማለት ነው።
በ17 ዓመት ማለት ነው።
Unusual ነው አሁን እንደዛ። እና በጣም ስታስበው ማለት ነው ጀብሃ ምን እንደነበር እስከ 1976 ከዛ ከአረባዊና ሃይማኖታዊ ትግል ያልወጣ organization ነበር። ያ መጥፎ የሆነ experience አለኝ። ፕሮግራሙን ጨርሼ ግን በኮማንዶ ደረጃ ተመርቄያለሁ ማለት ነው። እና ያንን ነገር እንግዲህ ወደህም ጠልተህም ትቀበለዋለህ። ወደ በረሃ ከወጣህ አይ አልተመቸኝም፣ ትክክል አይደለም ትግሉ ብለህ መሄድ አትችልም። አምልጠህ ነው መሄድ የምትችለው።
እና ይገድሉሃል ማለት ነው። ሰላይ ነህ ምናምን ተብለህ ነው እንትን የምትለው። በቃ አረቦቹ እንደዛ ነበር የሚያምኑት፣ ኢራቆቹ ማለት ነው። እኛ አረቦች እንደዛ አድርገው ነበር የሚያዩን፣ because የሚሰጣቸው information እና እንትን እሱ ነበር።
በዚሁ መስመር እንቀጥልና ከዛ በኋላስ በኤርትራ ሀገርነት በሚያምኑ እንቅስቃሴዎች ላይ መሳተፍህ ከኢትዮጵያዊነት እምነትህ ጋር አብሮ እንዴት ይሄዳል? ለምሳሌ መጽሐፍ ላይ የጠቃቀስካቸው አንዳንድ ነገሮች አሉ። ቀደም ሲል ያነሳናቸው እነ ዘካርያስ ንጉሰ በሻዕቢያ ኢትዮጵያ ውስጥ የተገደሉትን ሰዎች አስመልክቶ ስናነሳ ዴሞክራሲያዊ ምንቅስቃሴ ሓርነት ኤርትራ የኤርትራን አገርነት የሚቀበል እንቅስቃሴ ነበረ። እንዲያውም ከዘካርያስና ከሌሎቹም ጋር ጠበቅ ያለ ክርክርና ውይይት እንደምታካሂድ ተጽፏል እዛ ላይ፣ ኢትዮጵያዊነትን አስመልክቶ ብዙ እንደምትከራከሩ ማለት ነው። ሌሎችንም እንቅስቃሴዎች እንደዚሁ ደግፈሃል። ስለዚህ ኢትዮጵያዊ ነኝ ብለህ እያመንክ እነዛን እንቅስቃሴዎች መደገፍ ግቡ ምን ነበረ? ወዴት ይወስድህ ነበረ? ለምሳሌ ደምሀኤ በኤርትራ ውስጥ አሸንፎ ቢሆን ኖሮ ያው ኤርትራዊ ሀገራዊነትን ወይም ኤርትራ ሀገራዊ ማንነትን ከማስቀጠል ውጪ አንተ እንደምትፈልገው ወደ ኢትዮጵያዊነት እንዴት አድርጎ ይመጣል ብለህ አስበህ ነው?
እኔ የራሴ ህልም ነበረኝ። መጽሐፉ ላይም እንደጠቀስኩት ወደ ትግሉ የገባሁት ሻዕቢያን ለመጋፈጥ ነው። የኔ ስትራቴጂ ማለት ነው። ዘካርያስ ጋር ግልጽ በሆነ ነገር ተነጋግረናል ማለት ነው። በእሱ ምክንያት ነው እንዲያውም ወደ እንቅስቃሴ የገባሁት።
በሱ መገደል ምክንያት?
No፣ ከመገደሉ በፊት አሜሪካ ውስጥ አብረን እንሰራ ነበር እና ግልጽ በሆነ መንገድ ነው እኔ የኤርትራ ትግል እውነተኛ ትግል አይደለም፣ ኢትዮጵያዊነት ባርነት አልነበረም፣ ይሄ ስሜታዊ ፖለቲካዊ ትግል ነው። ይሄ ደግሞ መጨረሻ ጥፋት ውስጥ አደጋ ውስጥ የሚያስገባ ነገር ነው እና ምክንያታዊ ትግል አልነበረም። እና አሁን እንግዲህ እኔ ካንተ ጋር ለመስራት ዝግጁ የሚሆንበት ምክንያት ይህን ነገር መቀበል አለብህ። እኔ እንደዚህ ነው የማምነው። ግን ሻዕቢያን ለማጋለጥና ለመምታት ከእናንተ ጋር እተባበራለሁ ብዬ ነበር የገባሁት። Tactical ነበር። በተለያዩ መድረኮች ደግሞ ግጭቶች የምፈጥር ነበር እነሱ ጋር ማለት ነው። እና የተለያዩ discussion ኖች ሲነሱ ለየት ያለ አስተያየት ነበረኝ ማለት ነው። እና ደምሀኤ ጠቅላላ የህወሀት ኮፒ ነበር። የብሔር ጥያቄዎች ሳይቀር ኤርትራ ውስጥ በብሔር የመምራት ፍላጎት የነበረው organization ነው። እዛ ላይ ደግሞ ኤርትራ እንደ ሀገር መቆም የማይችል ህዝብ እንደገና በብሔር ከፋፍለህ ደግሞ ሌላ ችግር ማምጣት ነው እንጂ ይሄ አይሰራም እያልኩ በተለይ ስለ ethnic federalism ፍጹም ተቃዋሚ ነበርኩ ማለት ነው። በተለያየ ምክንያት ይሄ የብሔር ጭቆና ለእኔ fake ነው። እኔ በግለሰብ ነው የማምነው። በግለሰብ ነጻነት፣ በዜግነት የአንድ individual መብት ማስከበር ከሱ በላይ ሌላ ዲሞክራሲ የለም። በብሔር መደራጀትና የብሔር ትግል መጨረሻው ላይ አሁን የምታየው ነገር ነው የሚፈጠረው።
እሺ፣ ሻዕቢያና ህወሀትን በተመለከተ እናውራ። በመጽሐፍህ ልዩ ልዩ ክፍሎች ላይ ህወሀት ስልጣን ከመያዙ በፊትም ሆነ ስልጣን ከያዘ በኋላ ከሻዕቢያ ጋር በማበር የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠትና ኢትዮጵያን የሚጎዱ ውሳኔዎችን እንዲወሰኑ በማድረግ ወይም ራሱ በመወሰን ተደጋጋሚ ስህተቶች መስራቱን አልፎ አልፎ ትጠቃቅሳለህ። ግን ህወሀት የሀገርን ብሔራዊ ጥቅም አሳልፎ በመሸጥ ረገድ የነበረውን ሚና በሚገባ ትኩረት ሰጥተህ የሄስከው አይመስለኝም መጽሐፍህ ላይ። ለዚህ ምክንያት ምንድን ነው? አገር ውስጥ ቀደም ሲል የጠቀስካቸው ኤርትራውያን፣ በነገራችን ላይ የተገደሉት ኤርትራውያን ብቻ ሳይሆን ኢትዮጵያውያንም ጭምር ናቸው። ህወሀት ያልተከላከለው ኢትዮጵያውያንንም ጭምር ነው። የኤርትራ መገንጠል እውን የሆነው ራሱ አቶ መለስ ዜናዊና የህወሀት በበላይነት የሚመራው ኢህአዴግ ባፋጠነውና ባመቻቸው መሰረት ነው። አንዳንድ የ diplomatic community አባላት እንደሚጠቅሱትም ለምሳሌ የኢትዮጵያን ጥቅም በተመለከተ እንዲደራደር የቀረበለትን ጥሪ በከፍተኛ ንቀት እንደገፋም ተመልክቷል። እንዳልከው ደግሞ የቅኝ ግዛት ትርክቱን ተቀብሏል። ከዛ በኋላ የኢትዮጵያን ሉዓላዊነት የማስከበር ከፍተኛ ድክመት ታይቶበታል እና በታሪኩ ሁሉ የኢትዮጵያን ጥቅም አሳልፎ በመስጠት የሚታወቅን ድርጅት በመጽሐፍ ላይ በሌሎቹ ልክ እንዴት እንደሚገባ ሳትሄሰው ቀረህ የሚል ጥያቄ።
እውነትህን ነው። አሁን ምን መሰለህ፣ መጽሐፍ ስጽፍ ይሄ የመጀመሪያ መጽሐፌ ነው እና የኔ concern እንግዲህ የኤርትራን ትግል በደንብ ለማሳየት ነው። ስለ ኢትዮጵያ ብዙም አስተያየት ነበረኝ፣ በብዛት አልጻፍኩትም። ምክንያቱም በሁለተኛው ልጽፈው የማስበው ሌላ ነገር ሊኖር ይችላል። እኔ first of all ይሄ ethnic federalism የሚለውን ከመጀመሪያው ጀምሬ ደግፌውም አላውቅም። በጣም ምክንያቱ ውጤቱ መጨረሻ ላይ አደጋ እንደሚሆን ይታየኝ ነበር ማለት ከ20 ዓመት በፊት እንጨቃጨቅበት ነበር። እንደገና የዩጎዝላቪያን experience ካየ በኋላ ደግሞ በቃ ግልጽ የሆነ ጥፋት እንደሚፈጥር ማየቱ ከባድ አይደለም ማለት ነው። ከዛ እኔ ህወሓትን እንትን የምላቸው በሪፈረንደሙ ጊዜ ትክክለኛ የሆነ መንገድ አልተከተሉም። እንደ organization ም እነሱ ወስኖ መግባት አልነበረባቸውም። Already እኮ ገና በረሃ ውስጥ እያሉ የኤርትራ ጉዳይ የ colony ጉዳይ ነው ብለው ወስነዋል። ከኢትዮጵያ ሕዝብ ጋር ሆኖ ማየት የነበረባቸው ነገር ነው። እሱ በትግርኛ የተጻፈ ነበር።
ማን እንደጻፈው አላውቅም። ቃልሲ ህዝቢ ኤርትራ ካበይ ናበይ፣ የኤርትራ ትግል ከየት እስከ የት የሚለው ብዙ ስህተቶች አሉ። እነዛ ትልቅ ስህተቶች አሉ። እነሱን ነካክቻቸዋለሁ። ግን መጽሐፉ more ምን ማለት ነው በደም የተፈጠረ ባርነት፣ የኤርትራ ትግል ወድቋል፣ ትክክል ስላልነበር fail አድርጓል የሚሉትን ነገሮች ላይ ነበር እና ሻዕቢያና ጀብሃ ምን ይሰሩ እንደነበር፣ ምን አይነት experience እንዳሳለፍኩ እዛ ላይ ለመጠቃቀስ ነበር more የመረጥኩት እንጂ ህወሀት ብዙ ስህተቶችን ሰርቷል። ብዙ የፖለቲካ ስህተቶችን ሰርቷል። እስካሁን ድረስ እኮ የኤርትራን ህዝብ አመት አመት እንኳን አደረሰ እያሉ ይልካሉ መልእክት። የኢትዮጵያ ፖለቲከኞችም እንደዛ ያደርጋሉ ማለት ነው። ባርነት ውስጥ ለሚኖር ህዝብ እውነት ይመስልሃል እንኳን አደረሰ የሚባለው? ወንጀል ነው ይሄ እንግዲህ። እና ኢትዮጵያን በማዳከም እንግዲህ ሁሉም organization ኖች ጥፋት ሰርተዋል።
መጽሐፍ ከያዛቸው ቁም ነገሮች ተነስተን ኢትዮጵያዊነት ነው የመውጫው መንገድ የሚል ሀሳብ አራምደሃልና ለኤርትራና ለኤርትራውያን ወቅታዊ መልእክትህ ምንድን ነው? ከዚህ በኋላ የኤርትራስ እጣ ምን የሚሆን ይመስልሃል? አሁን ያለበት ሁኔታ እንግዲህ እንደምታየው የተለያዩ ዘመቻዎች እየተካሄዱ ነው። የአክል የሚልም የተለያየ ዘመቻ ሲካሄድ እመለከታለሁ። ኤርትራ ውስጥ ግን ብዙ ለውጥ እየታየ አይመስልም። አሁንም ቢያንስ ከውጭ ሆነን ለምንመለከት ሰዎች ምን እየተካሄደ እንደሆነ፣ ማህበረሰብ ውስጥ ምን እየሆነ እንደሆነ የሚታይ ነገር የለምና የወደፊት የኤርትራ እጣ ምን ይመስልሃል? አንደኛ፣ ለኤርትራና ለኤርትራውያንስ ያለህ ጥቅል መልእክት ምንድን ነው?
አሁን እንደ example ያነሳው ይሄ የአክል ጉዳይ ከ20 ዓመት በፊት ነበር የአክል ብለን ሰላማዊ ሰልፍና ትግል ያካሄድነው አሜሪካ ውስጥ። ግን በዛን ጊዜ እንዲያውም እንዳሁኑ የወደቀ ሀገር አልነበረም። አሁን ግን almost ኤርትራ ውስጥ ወጣት የሌለበት ሁኔታ ተፈጥሯል ማለት ነው። ህዝቡ በቃ ተስፋ ቆርጦ ወጥቷል። የለም የለም ማለት ይቻላል ማለት ነው። እና ኤርትራ is a failed state፣ ትርጉም የሌላት መሬት ነች ኤርትራ። አሁን የኤርትራ ጉዳይ ይሄ ዲሞክራሲ፣ ሌላ ለውጦች መጥቶ ኤርትራ እንደ ሀገር የሚቀጥልበት ሁኔታ አለ ብዬ አላምንም። ይህ የእኔ እምነት ነው። አገር በጠመንጃ ነው የፈጠሩት፣ በአስተሳሰብ ግን አገር አልፈጠሩም። አንድ ፈርዖን፣ አንድ የሚመራቸውና የሚገዛቸው ሰው ነው የፈጠሩት። እንግዲህ ብዙ 50 60 ሺህ የሚሆን ሰው ሙቷል፣ ህይወቱን አጥፍቷል። የእነሱ ውጤት ደግሞ ባርነት እስከሆነ የኤርትራ ጥያቄ ትርጉም የሌለው ጥያቄ ነው። ኤርትራ ከኢሳያስ በኋላ አገር ትሆናለች ብዬ አልገምትም። ግን የኢትዮጵያ መንግስት ድክመት ደግሞ ስለሚታየኝ ለኤርትራ ጉዳይ የተሻለ ለውጥ ለማምጣት የኢትዮጵያ ተራ አሁን እንደማየው ትክክል ስትራቴጂ ያለው አይመስለኝም። እና የኤርትራ መዳከም፣ failed state መሆን ለኢትዮጵያ የ national security አደጋ ሊፈጥር ይችላል ብዬ አምናለሁ ማለት ነው። እና የኢትዮጵያ ፖለቲከኞች ስለ ኤርትራ ጉዳይ ከዚህ ከፋሽስት ከሆነ ሰው ጋር ከመነጋገር ውጭ ከህዝቡ ጋር የመነጋገር ሙከራዎች ማድረግ አለባቸው። ህዝቡን
እንዴት ባለ መልኩ ለምሳሌ ምን ማድረግ ይችላሉ?
ይቻላል። ምን መሰለህ፣ አሁን ብዙ ጊዜ ኤርትራኖች በሻዕቢያ ደጋፊዎች ናቸው ተናጋሪዎቹ፣ የኤርትራን ምስል የሚያሳዩት እነሱ ናቸው። ሌላ ህዝብ ግን ከኢትዮጵያ ምንም አይነት ተስፋ ስላላገኘ በቃ ኢትዮጵያኖች ጋር ፖለቲካ ለመስራት እድል የለንም፣ እነሱ የኢሳያስ ሰዎች ናቸው። በየተራ ህወሓት እሱ ጋር ሰራ፣ የኢትዮጵያ ተቃዋሚዎች እሱ ጋር ምን አይነት ስራዎች ሰሩ። አሁን ያለው የኢትዮጵያ መንግስት ደግሞ በቃ የወጣለት አማካሪ ኢሳያስ ነው እና የኤርትራ ህዝብ እየተዳከመ ይሄዳል ማለት ሌላ ነገሮችን ለማሰብም አይችልም። ለውጥ የሚመጣበት የፖለቲካ ስትራቴጂ ከኢትዮጵያ መንግስት እስካሁን ድረስ የለም፣ አይታይም።
የኢትዮጵያ መንግስት ምን ግብ አድርጎ ቢንቀሳቀስ ትወዳለህ አንተ? ምን አይነት ምን አይነት
ግልጽ በሆነ መንገድ ግልጽ በሆነ መንገድ ስለ ኤርትራ እውነተኛውን ትችት መተቸት አለበት። ታግለው ነጻ የወጡ ህዝቦች፣ ኩሩ ህዝቦች፣ ሀገራቸውን የሚወዱ እያልክ የማይረባና በተግባር የማይታይ ፕሮፓጋንዳ ከመዘርጋት የኤርትራ ህዝብ አጋጥሞት ያለውን ትክክለኛውን ችግር ግልጽ በማድረግ ሁኔታዎችን የመቀየር እድል ሊሰፋ ይችላል ብዬ አምናለሁ። አሁን ሁሉ ተደናግጠዋል። በኢትዮጵያ ፖለቲከኞች የሚተማመን ተቃዋሚ የለም አሁን። ምክንያቱ በየተራ ከኢሳያስ ጋር ነው የሚሰሩት። ስለ ኤርትራ የኢትዮጵያ መንግስት ስትራቴጂ ኑሮት አያውቅም።
ስትራቴጂ ይኑረው ቢባል ምንን ግብ ያደረገ ስትራቴጂ ቢኖረው ትላለህ?
ስትራቴጂ በጋራ የመኖር ጉዳይ። አሁን አየህ፣ በጋራ መኖርና ማደግ፣ ከዛ የሚፈጠር ፖለቲካ ጥቅሞች ግልጽ እያደረግ አብሮ ስለመሆን፣ ስርዓቱንም መኮነን። አሁን የሚፈራ ስርዓት አይደለም የኢሳያስ ስርዓት። ምንም አይነት ኃይል የለውም፣ ሰራዊት የለውም፣ ፖለቲካው ብርታት የለውም፣ በዓለም ውስጥም ተቀባይነት የለውም። እንዴ አብይ እኮ ማዕቀቡንም እንዲወርድ አድርጓል። ማዕቀቡ ለኢሳያስ ነበር እንጂ ለኤርትራ ህዝብ አይደለም። ለህዝብ ማዕቀብ አይደረግም። እና በዛ ኮራ። ስለ ማዕቀቡ lecture ሲያደርግ በቃ ለኢትዮጵያም ጥቅም ነው ለኤርትራም ጥቅም ነው የሚል መግለጫ ነው የሰጠው።
አንድ የኤርትራ ዲፕሎማት ሰሞኑን በኢትዮጵያ ውስጥ ያለውን ለውጥ ያመጣነው እኛ ነን፣ ኤርትራ ባትደግፈው ኖሮ አሁን ኢትዮጵያ ውስጥ የመጣው ለውጥ በፍጹም አይመጣም ነበር የሚል አስተያየት ሰጥተው ተመልክቻለሁኝ። እና አሁን የምትለውን ነገር የሚያጠናክር ይመስለኛል።
አው፣ እሱን እንዲያውም አንተ በደንብ ለኢትዮጵያ ሕዝብ ግልጽ በሆነ መንገድ ማሳለፍ አለብህ። ምክንያቱ እኔ በደንብ አይቼዋለሁ። እኔ ፌስቡክ ላይም አውጥቼዋለሁ። በትግርኛ ስለሆነ ነው እንጂ የሚያሳፍር ነው። የለውጡ ሞተር እኛ ነን። እኛ ባንገባበት ኢትዮጵያ ውስጥ ለውጥ አይመጣም። የኢትዮጵያ ለውጥ የእኛ ነው የሚል ደረቅ የሆነ መልእክት ነው ያስተላለፈው እና ይሄ እፍረት ነው ለኢትዮጵያ ሕዝብ።
ለኤርትራውያኑስ ያለህ መልእክት ምንድን ነው?
በቃ ለእነሱ መልእክቴ መጽሐፌ ነው። ኢትዮጵያዊነት ለኤርትራውያን ባርነት አልነበረም። አብዮቱ ትክክል አልነበረም። ውጤቱም ይኸው ባርነት ሆኗል እና በጋራ የመኖር ጉዳይ ለኤርትራ ሕዝብ ትልቅ ጥቅም እንዳለው ማሳየት ነው። እና እኔ እንግዲህ ስለደፈርኩ ብቻ ሳይሆን ነገሮችን በደንብ ስላጠናው ነው። እቺ ትንሽ መጽሐፍ ለመጻፍ ብዙ ድካም ነው የደከምኩት ማለት ነው። እና በስሜት መኖር ለኤርትራውያን ትርጉም የለውም ካሁን በኋላ። ኢትዮጵያዊነት ወደውም ጠልተውም የሚመለከታቸው ብቻ ሳይሆን ትልቅ ጥቅም የሚያገኙበት ጉዳይ መሆኑን መረዳት ይገባቸዋል። አሁን የትግሉ ውጤት ግልጽ ነው ቴዎድሮስ። የትግሉ ውጤት በቃ ባርነት የወጣለት ባርነት ሆኗል። አሁን ኤርትራኖች በደስታ የሚቀበሉት የሚወዱት መስሎ የሚታያቸው ብዙ የኢትዮጵያ ፖለቲከኞች አሉ። ሀቁ እንደዛ አይደለም። ይህ ህዝብ እኮ የግል ገንዘቡን ከ5,000 ናቅፋ ብር በላይ በወር ማውጣት አይችልም። ያን ያህል ተጽዕኖ ያለው ህዝብ ነው። ይሄ ሰብአዊ መብት ምናምን የሚባል ነገር የለም፣ አይታሰብም። አንድ ሰው ከታሰረ ሄደህ መጠየቅም አትችልም። እና ጭካኔው ማአት ነው። እና የኢትዮጵያ ፖለቲከኞች ኤርትራ ውስጥ ስላለው ፖለቲካ ሀቅ መናገር አለባቸው።
ይሄ ችግር በኤርትራ ውስጥ ዴሞክራሲያዊ መንግስት ቢመጣ ይፈታል ብለው የሚያምኑ የኤርትራ ተቃዋሚዎችና ብሔረተኞች አሉ። ይህንን ችግር ለመፍታት ከኢትዮጵያ ጋር መሆን የግድ የለብንም የሚሉ እና እነሱ ምን ትላቸዋል?
አሁን የኤርትራ የስብስብ fabric ፈርሷል። አሁን መሰለ ውስጡን እውነቱን ለመናገር ከሆነ ያ በጣሊያን ተሰባስቦ የተገዛ ኤርትራ የሚባለው ህዝብ በጋራ የለም። እስላሞቹ ወጥተዋል። የምዕራባዊ ቆላ ሰዎች ወደ ሱዳን ሂደዋል። በ100፣ በ200 እስከ ሚሊዮን የሚደርስ ህዝብ የለም፣ ወጥቷል። ሻዕቢያ በገባበት ጊዜ ለነሱ ሻዕቢያ ነጻ አውጪ አይደለም፣ ገብተዋል ወደ ሱዳን እና በጣም የተበታተነ ህብረተሰብ ነው ያለው። ኤርትራ ውስጥ ከኢሳያስ በኋላ ዲሞክራሲ ኢሳያስ እያለ በተግባር አይሰራም፣ አይታሰብም። ከኢሳያስ በኋላ ኤርትራ ውስጥ የኤርትራ ጉዳይ ደግሞ ጉዱ የሚወጣው ኢሳያስ ከሄደ በኋላ ነው። ለአንድ ሳምንት የሚሰባሰብ ህዝብም የለም፣ ይባላል ህዝቡ because ብዙ በደሎች ተፈጽመዋል እና fabric ኡ አይሰራም። የኤርትራ ሀገርነት ያለቀለት fail ያደረገ ነገር ነው በእኔ አስተሳሰብ። እና በብዙ ምክንያት ነው እንግዲህ በጋራ የመኖር ጉዳይ ከኢትዮጵያውያን በላይ ለኤርትራውያን ይመለከታቸዋል። አሁን ለእኔ ውጭ ለምንኖር ሳይሆን ህዝቡ እንዲቀጥልና እንዲያድግ ከኢትዮጵያ ጋር የመዋሃዱና ከኢትዮጵያ ጋር በጋራ የመኖር ፖለቲካው ስራ የመስራቱ ጉዳይ ከኢትዮጵያውያን በላይ ለኤርትራውያን ይጠቅማል ብዬ ነው የማስበው። ግን አልተሰራበትም። የማይሰራበት ምክንያት ደግሞ የኢትዮጵያ ፖለቲከኞች political position ከኢሳያስ ጋር ነው ሁልጊዜ ማለት ነው። አብይ አሁን ያንን የኢሳያስን ፖለቲካ ኃጢአት ተሸክሞ ይመላለሳል። የኢሳያስ ምክር ለኢትዮጵያ ጥሩ አይደለም። እቺ የባርነት አገር ናት፣ የ50 የ60 ዓመት የሞተ ዓመት አገር ናት እና እኛ ታሪክ ሰርተናል፣ አገር ፈጥረናል እያለ ብዙ አይነት ውሸቶችን የዋሸ ሰው የኢትዮጵያ አማካሪ መሆን ይችላል ብዬ አላምንም። ግን ለኢትዮጵያ አደጋ ነው። የኢትዮጵያ ፖለቲካው ስትራቴጂ አሁን ሳየው በጣም ያስፈራኛል። ለህዝቡ ስል ነው ማለት በጣም የሚያስፈራ ነው። Because እንዴት ኢሳያስ የ prime minister አማካሪ ይሆናል? እንዴት 10 ጊዜ ወደዛ ግፍ ወደሚሰራበት ሀገር ትሄዳለህ? የሚያሳፍር እኮ ነው በጣም።
እንደ መጨረሻ ጥያቄ አቶ ረዘነ፣ 60ዎቹ ውስጥ ገብተሃልና ባጭሩ አሁን ባለው ሁኔታ ኢትዮጵያዊ ማንነት ወይ ኢትዮጵያዊነት ላንተ ምንድን ነው?
እንግዲህ እኔ የአሜሪካ ዜጋ ነኝ። እዚህ ሀገር መጥቼ ተምሬያለሁ፣ ተጠቅሜያለሁ እና የዜግነትን value በደንብ ተምሬዋለሁ ማለት ነው። ኢትዮጵያዊነት ግን ለእኔ ክብር ነው። Because ኢትዮጵያዊ ለመሆን የማንንም ፍቃድ አልፈልግም። እኔ ማንም እንዲፈቅድልኝ አልፈልግም። ኢትዮጵያ የሆንኩበት ምክንያት በታሪክ ነው። ቤተሰቦቼ ትግሬዎች ናቸው፣ ኦርቶዶክስ ናቸው። ከዚህ በላይ የኢትዮጵያዊነት መግለጫ አለ ብዬ አላምንም ማለት ነው። እንግዲህ የዚህ የ117 ዓመት የፖለቲካ ታሪክና ምዕራባውያን የፈጠሩት የተለያየ የፖለቲካዊ ችግሮች ምክንያት በማድረግ ሌላ ዜግነት፣ ሌላ ማንነት፣ ሌላ ታሪክ ልፈጥር አልችልም ማለት ነው። እና ኢትዮጵያዊነትን ከስር መሰረቱ ይመለከተኛል ብዬ ነው ማስበው። ደግሞ የኔ ፍላጎት የኢትዮጵያ ሕዝብ በሰላም እንዲኖርና ኢትዮጵያ ለዘላለም እንድትቀጥል፣ ለዘላለም በሰላም እንድትኖር ነው የምመኘው ማለት ነው እንጂ የግል ጥቅም ግምት ውስጥ ከማስገባት አይደለም ኢትዮጵያዊነትን የምመርጠው። ታሪኬ እንደዛ ነው ማለት ነው።
በጣም አድርጌ አመሰግናለሁ። እንግዲህ በመጽሐፍ ውስጥ ብንነጋገርባቸው ብዬ ያሰብኳቸው ነጥቦች እነዚህ ነበሩ። አቶ ረዘነ ሀብተ ደም የተከፈለለት ባርነት የተሰኘ በአማርኛና በእንግሊዝኛ የታተመ፣ አሁን ደግሞ በአማርኛና በትግርኛ የታተመ፣ አሁን ደግሞ በእንግሊዝኛ ሊቀርብ እየተሰናዳ ያለ መጽሐፍ ነው። የዚያን መጽሐፍ ደራሲ አቶ ረዘነን እዚህ ስቱዲዮ ጋብዘነው ይህን የመሰለ ጭውውት አድርገናል። ለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራትና ክቡራን፣ ርዕዮትን እየተከታተላችሁ ነበር። አብራችሁን ስለነበራችሁ እናመሰግናለን። እንግዲህ በዚህ ስቱዲዮ በሌሎች ጉዳዮች ላይ ሌሎች እንግዶችንም እስክናገኝ ቸሩን ሁሉ እንመኝላችኋለን። አዲስ አበቤነት ይለምልም፣ ኢትዮጵያ ምንጊዜም በክብር ትኑር።